የስብሐት ጢም፣ አዳም ረታ። ሳምሶን ዘብሔረ አዲስ አበባ። የስካሩ ፍጥነት ገርሞታል። ምናልባት አልኮል ከጠጣ ብዙ ጊዜው ስለሆነ መስሎት ራሱን በመገረም ይነቀንቃል። ምን ያህል ሰዓት አልጋው ላይ እንደተኛ ትዝ አይለውም። ምናልባት አልኮሉና የስጋ አበላሉ ፍጥነት ተዳምረው ይሆናል እንዲህ የጣሉት። ሺህ ምክንያቶች ይኖራሉ። ወዲያ ወዲህ አየ። ፋኖስ የለችም። የት ሄደች? እንዲሁኝ እንዴት ትታኝ ሄደች? ጀርባውን አሞታል። ሳይገላበጥ ለብዙ ሰዓታት ስለተጋደመበት ደረቱ እርጥብ ይመስላል። ላብ ይሆናል። ብዙ ጊዜ ሲተኛ ያልበዋል። የቤቱ በርና መስኮቶች ዝግ ናቸው። ፋኖስ ማሬት ሄደች? ግን ደግሞ ገላው የቆሰለ ይመስለዋል። ተኝቶ ሲነሳ እንዲህ አይደለም። ብዙ ጊዜ ተኝቶ ሲነሳ ትኩስ ይሆናል፣ የሚፋጅ ይሆናል። መጠጥ የማይስማማኝ ደረጃ ደርሻለሁ። መጠጥ የሚባል መተው አለብኝ። ራሱን አካከከና አልጋው ዳር ተቀመጠ። አልጋው ዳር ተቀምጦ የሚጫጫነውን እንቅልፍ አልቦ እንደሚያስወጣ ሁሉ ጢም ለመጎተት እጁን ወደ አገጩ ሲልክ ደነገጠ። ደጋግሞ ዳበሰ። ፊቱን የከበበው የጸጉር ዘርፍ የለም። በግራ መጋባትና ባለማመን አገጩን ይዞ መስታወት ፍለጋ ሳሎን ሄደ። በቂ ብርሃን እንዲያገኝ በርና መስኮት ከፍቶ ፊቱን ሲያይ ክው አለ። ድምፅ ሊፈጥር ትንሽ የቀረው ክውታ ነበር። የደነገጠው ፊቱ እዑታ ነበረው። እንዴ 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 አለ ጮክ ብሎ። ወደ ጠረጴዛው ሂዶ አፉን በመገረም ይዞ ተቀመጠ። እግሮቹ ሳይቀሩ ተደናግጠዋል። ብስክሌት ፔዳል ላይ ያሉ ይመስላሉ። እያነሳ ይጥላቸዋል። ከመሃል ራሱን ጠየቀ። በስካር ግፊት ገሽልጬው እንደሆነስ? ማለቴ በድንገት ሞቅ ብሎኝ ሳላስበው ተነስቼ። ምላጭ ወደሚቀመጥበት መታጠቢያ ክፍል ሄደ። የተለመደ መላጫውን አገኘው። ገና እርጥብ ጸጉር ውስጡ ተጠቅጥቋል። በጣቱ ነካው። የጺሙ አይነት ቀለም ያለው ጸጉር ነው። በስተግራ የተቀመጠውም ሳሙና እርጥብ ነው። እጆቹን አየ። ጸጉሮች መዳፉ ላይ እንደ ዘመሚት ተዘርተዋል። ራሱን ሲላጭ የቀሩ ይሁኑ ወይ አገጩን ሲዳብስ የተለጠፉበት ግራ ገባው። እንደገና ወደ ጠረጴዛው ተመለሰ። ፊቱን እጆቹ መሃል ደፍቶ አሰበ። በሕልሜ ከሆነስ ወይ ጽላሎት ነው? ስለ አጋፋሪ እንደሻው ልጅ ስለ አላዛር ሊጽፈው ያቀደው የተበገረ ሐሳብ ነበረው። ከሚሞቅ ደስ ከሚል ህሊዮ በላይ ግን አልተነሳም። ከጽንስ በላይ ገዝፎ ወረቀት ላይ ወጥቶ አልወደቀም። በብዕሩና በወረቀቶቹ መሃል ለጋ ስሜት ሆኖ እየተርገበገበ እንደ ትንኝ ልብ እየመታ ነበር። በምናቡ ሊይዘው ወደ ድርሳን ሊበትነው ሲፍጨረጨር እንደ ትኩስ አሁን እንደ ተቆረጠ የቁልቋል ዘር እያዳለጠ ይሸሸዋል። ወይም ሌላ ከነፋስ የተሠራ ጠረን እንኳን የሌለው ልዕለ ሰብአዊ እጅ ሳያቋርጥ ከአንጎሉ ኪስ የሚያወልቅበት። ምን ሆንኩ? ምን ሆንኩ? ከመተኛቴ በፊት እንደ አዋሽ እየፈሰሰ አልነበረም? መስኮት ገረሱ። ገረሱ ዘበኛ ነበር። አንድ ማታ የሚሰራበት ቦታ በጨለማ መስኮት አጠገብ ቆሞ ሳለ አንዲት ሴትዮ ፊት ለፊቱ ያለ መንገድ ላይ ወዲያ ወዲህ ስትመላለስ ያያል። እሷው ቀድማ አይታው ኑሮ ቆም ብላ ፈገግ ብላ አንተ ሰውዬ ምን ትሰራለህ እዚህ? ትለዋለች እንዳልገባት። ቤት እየጠበቅኩ ነዋ፣ ሌላ ምን ይመስላል? ይላታል። መግባት እችላለሁ? ትላለች። ግቢ ይላታል። ሴትየዋ ወይዘሮ ስንዱ ነበረች። ማለዳ እጅግ ማለዳ፣ ማለዳ ማለዳ ጀግና ሰው ማለዳ እንደሚለው አይነት ዘፋኝ። ስንዱ ከዚያ ገረሱ ከሚጠብቀው ቤት ወጥታ ወደምትሄድበት ትሄዳለች። በሚቀጥለውም ማታ ሲመሽና ገረሱ በሚያድርበት ቤት በኩል የሚያልፈው የመንገደኛ ብዛት ሲሰነስን ስንዱ ተጣጥባ የሱዳን ሽቶ አነስንሳ ትመጣለች። እንዲህ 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 ሲል በመጨረሻ ይጋባሉ።
ትንሽ ቆይተውም ይወልዳሉ። የወለዱት የመጀመሪያ ልጃቸው ስሙ መስኮት ተባለ። መስኮት ለምን አሉት?
መስኮት ለምን አልኩት መሰለሽ
ትላለች ስንዱ ያለማፈር ሰው እንኳን ሳይጠይቃት።
ገረሱዬን ያጠመድኩት መስኮት አጠገብ ቁሞ ነው። አይ ሲያምር! ጥርሱ አጀራን የመሰለ አሸርባ ካቦርታው እንደሱ የሚያምርበት የለም። በትከሻው መስኮቱን ድፍን አድርጎ ይሞላው ነበር። የአምቦ ልጅ ደረት። አፍረቴን ጥዬ አነጋገርኩት። ሁልጊዜ መስኮት አጠገብ አታጭውም ሙች።
ገረሱ እስከ ዛሬ ስንዱን ለምን ማታ ማታ ሰው በሌለበት ተደብቀሽ እኔ ጋር እየመጣሽ አብረሽኝ ታድሪ ነበር ብሎ ሲጠይቃት እሷ ለሱም ለማንም የምታወራው ትከሻው ስለማረካት ነበር። ቁመቱም ስለማረካት ነበር። ያ ኡታ የመሰለ። ይሄ ብቻ አልነበረም። ስንዱ ግን ታውቃለች ገረሱን በራእይ እንዳየችው። ከመዝውቱ ራእያ በሕልሟ አንድ መልኩን ማየት የተሳናት ብርሃን ውስጥ የተቀመጠ ሰውዬ መስኮት ጋር በጨለማ የቆመ ትከሻው ሰፊ ሰው ታገኛለሽ። ሁልጊዜ መስኮት አጠገብ የቆመ ነው።
ለምን እንደሚቆም ራሴ አይገባኝም።
የምታገኘውም መስፍን ሐረር መንገድ ላይ አዲስ የሚሰራ ቤት ውስጥ ጨለማ ለብሶ ነው። ስራው ጨለማ ውስጥ ነው። ትከሻውም ላይ ዱላ እንደ ውዥግራ ይሸከማል። እሱ የወደፊት ባልሽ ነው። ከሱም መልካም ትወልጃለሽ። ብታወራው ስለማትታመን አፏን ይዛ ራእይዋ በጠቆማት ጎዳና በሚቀጥለው ምሽት መመላለስ ጀመረች። ስትመላለስ ገረሱ ከመስኮት ኋላ ቆሞ በመሰራት ላይ ያለ ትልቅ ቪላ ቤት እየተንጎራደደ ሲጠብቅ ታያለች። መጀመሪያ ላይ ብትፈራም የራእይዋን ምክር ግን ተከተለች።
መስኮት
ልጇስ? መስኮት ግን ሲያዩት በራእይ የሚነገርለት አይመስልም። ከረከንድና አስቀያሚ ነው። የአባቱን ትከሻ የሚሆን የእናቱን ድንብላልነት አልወረሰም።
እናቱ ልጄ እጥር ምጥን ያለ ነው
ትበል እንጂ ደረጃ ለመውጣት ሲውተረተር በመንገድ አብራው ስትሄድ ሰው ሁሉ በመገረምና በማዘን ሲያየው ደጋግማ ራእይዋን ትጠራጠራለች። ራእዩ ያታልላትም ይመስላታል። በብርሃን የተከበበው ሰይጣን ራሱ ይሆናልም ትላለች።
ሰይጣን እኮ ያው እንደ እግዚአብሔር ክንፍም ብርሃንም ይኖረዋል። እሱ አንድየው ካልጠበቀን
ትላለች ስላየችው ራእይ ሳትናገር። መስኮት ዕድሜው 20 ሲደርስ ቁመቱ 4 ጫማ ተኩል ነበር። ግን ይሄን የአካል ጉድለቱን የሚቀናቀን የተባ አእምሮ ነበረው። በ20 ዓመቱ የአገሪቷ ታላቅ ሰዓሊዎች ከሚባሉት አንዱ ነበር። እስክንድር፣ አፈወርቅና ዘሪሁን በአንድ ቃል በዚች አይነት ትንሽ ገላ የዚህ አይነት ታላቅ ሰዓሊ መኖሩ ትንግርት ነው ብለዋል። The Giant of Ethiopian Abstract Expressionist Painting ብለው የጠሩት ጋዜጠኞች ብዙ ነበሩ። ይሄ ታላቅነቱ ቢወሳም ልቡ ግን በደስታ አልሞላም። ድንክ መሆኑና ነጋ ጠባ በጎሪጥ መታየቱ ሳይሆን መነሾው ብዙ መስራትና መሳል ፈልጎ ባልጠበቀው ወቅት የመፍጠር አቴቴው የት እንደሄደች ሳትነግረው መጥፋቷ ነበር። ቀድሞ ለሳምንትና ለ2 ሳምንታት ተሰውራ አሰቃይታው አሰቃይታው ተመልሳ ትመጣ ነበር እንደ ድብብቆሽ። እየቆየ ለወርና ለ2 ወር ከእሱ መሰደድ ጀመረች። በመጨረሻ ፍሬ ያለው ነገር ሳይወጣው ገና ከጉብኝቷ ያገኘው መረጋጋት መልክና ስር ሳይዝ ፍሬም ሳያፈራ ፍርሃት ፍርሃት እንዳለው እተቀመጠበት የመከነ ብሩሹን እንደያዘ አንደኛውኑ ተወችው። ሲመስለው ይህንን ሁኔታ ከሚያመቻቹት ነገሮች ነገር ከተባለ አንዱ ከተወለደ ጀምሮ እስከ ዛሬ ፍቅር ያልያዘው መሆኑ ነው። እንደ አስገራሚ ፍጡር አይተው ከሚያወጡት አርቲስት እንወዳለን ከሚሉ ቀለብላባ ወይም አስቀያሚ ሴቶች በስተቀር ልቡን የያዘችው እንስት አልነበረችም። በተለያየ ጊዜ ይሄን እጥረቱን ሲናገር ሲያምርሽ ይቅር አይነት ያሽሟጥጡታል። ወይም በሙያ ልዕልነቱና በዝነኝነት ስፋት የበለጣቸው ወይም የቀኑበት አስፈላጊ አይደለም ይሉታል። እንዲህ እያለ እያለ ጊዜ ሳልፍ የስዕል ችሎታው እየቀነሰ የሚስላቸው ስዕሎች ጉልበትና ግፊት እያጠራቸው መጡ። የተደበረ ዝነኛ ሆነ። ቀንም ይመጣል ሲመስለው ብሩሽ መጣል ተስኖት ነገር ተስኖት እንደ ጎርፍ የሚወርዱ አዲስ ወጣት ሰዓሊዎች እላዩ ላይ ተደፍተው በአዲስ ደለላቸው ከታሪክ አይኖች ጋርደውት እዚህ ዓለም ላይ ችግሩን የሚሰማው አላገኘም። አባቱ ገረሱ ስዕል እየሸጠ ባመጣው ገንዘብ ቁጭ ብሎ ወፍራም ጠላ ከመመግመግ፣ እናቱም ባለቻቸው ትርፍ ጊዜ በየሰፈሩ እየዞሩ ስለ ልጃቸው ያለፈ ዝነኛነት ከማውራት በስተቀር እህ ብለው አያዳምጡትም። ለማውራት ብሎ ካወራቸው ቢብስ ቢብስ እሱ ያመጣውን እሱ ይመልሰዋል ይሉታል። ግን አንድ ሰው አስቀምጦ ችግሩን ጭንቀቱን ይሰማው ነበር። ስብሃት ለመስኮት ልዩ ፍቅር ስላለው ሳይሆን የስብሃት ጆሮ ማንንም ለማዳመጥ ሁልጊዜ እሱ ራሱ ስብሃት እንደሚለው እንደ ጋለሞታ ቤት በር ክፍት ስለሆነ ነው። ሊዘጋው አይፈልግም። ትዕግስተኛ ነህ እባክህ፣ ተቀምጠህ የሰው ጣጣ ትሰማለህ ሲሉት፣
ምክንያቱም ይላል እሱ በብዛት ስለ ድምጾች ስለምጽፍ ነው። ድምፅን በቃላት መመዝገብ እወዳለሁ
ይላል። ወይም እሱ ባይለውም ተራ ድርጊት መስሎት ያው እንደ አገሩ ባህል ወሬ ይወዳል። በተለይ በአፍ የሚነገረውን። ይህ ሁሉ ተሰባስቦ በአጠቃላይ ሲታይ መስኮት ድንኩ ብቸኛ ዝነኛ ነበር። መስኮት ገረሱ የገረሱ ዘበኛው ልጅ፣ ያ በራእይ መሪነት የተወለደው የግል ሕይወቱ ራእይ አልነበረውም ወይም እየተበለሻሸ ነበር። ከሁሉ ከሁሉ ግን ከሚያፈቅረው የስዕል ሥራ መለያየቱ ለልቦናው ይከብደዋል። ስዕል ከሳለ ጥቂት ዓመታት ቢያልፉትም ኤግዚቢሽን ባለባቸው ቦታዎች ግን ቀርቶ አያውቅም። የኪነት ፍቅሩ የሚፈራውን ያህል ከነፍሱ መስክ ላይ ተነቅሎ አልተሰደደም። አንድ አርብ ከሰዓት በኋላ 4 ኪሎ ጀርመን Cultural Institute የስዕል ኤግዚቢሽን ላይ ሄዶ ስብሃትን ያገኘዋል። በመጀመሪያ ስብሃት አልመሰለውም። ቀዝቃዛ ውሃ የፈሰሰበት መስሏል። ስብሃትን የሚያውቀው በብብቱ መጽሐፉን ይዞ የሚያዋራው ሰው ካጣ ቁጭ ብሎ ሊያነብ ወዲያ ወዲህ እያለ ከሰዎች ጋር በከፍተኛ ድምፅ ስለ ስዕል ሲያወራ፣ በተለይ ስለ ስፓኒሹ ሰዓሊ ማን ነው እሱ ቴ? አዎ ሳልቫዶር ዳሊ ሲስቅና የሪሴፕሽኑን ወይን ይህችን እንደሚወድ ሁሉ ያውቃል። ሲሻማ ነው። ዛሬ ስብሃት ቀዟል። ለብዙ ቀናት እንቅልፍ ያልተኛ ይመስላል። መስኮት ስብሃትን እንዳገኘው እየጨበጠ አቀፈውና ስለ መጥፋቱ ሲናገር፣
በልተወኝ አንተ ድንክ ልረፍበት፣ እዚህ ለምን እንደመጣውም አይገባኝም
ይለዋል። መስኮት እንደ ቀድሞው ሊቃለደው መስሎት፣
ምን ነው ከሞት የሚሸሸው አጋፋሪ ሳትጠብቀው ሞተብህ እንዴ? አጋፋሪ ሸወደ እንዴ?
አለው። ስብሃት መስኮትን ከላዩ አላቀቀና
ምን የተለየ ነገር ታያለህ ፊቴ ላይ?
አለው።
ምን ሆንክ? ምንም እንጃ፣ አንድ ነገር ጎድሏል። አንድ ነገር ምን እንደሆነ አላውቅም። ጢሜ የለም። ምን መሆን ነው? አለ ይኸውና። አብደሃል። ከጢሜ ጋር ብዙ ዓመት ኖረሃል፣ ግን ተርፎ እያየኸው እንኳን የት ሄደ ብለህ አትጠይቀኝም። ምን ነው ከመቼ ወዲህ? ለጢም አሰብክ
ብሎ ጨረሰለት።
No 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 no፣ ለገጽ ውበት ተጨነክ፣ ለእኔ ጢምህ ይታየኛል። ይሄ ምንድን ነው
ብሎ ከስብሃት አገጭ ዝቅ ብሎ የሆነ ነገር ጎተተ።
መኮመክ ነው? ጢሜ የለም። አንተ ብትሆን ኑሮ ችግርን አምጥተህ ትዘረግፍብኝ ነበር። አንተ ብቻ አይደለህም፣ ሰው በሙሉ ገጽ የተለውጦ እያየ ያላየ ይመስላል። መስኮት ነኝ፣ አልዋሽህም። እንደውም ስዕል ስራህን የገደለው ውሸት ይሆናል። ምን ሆንክ ስብሃት? ጢሜ እኮ ተራ ጢም አልነበረም። ምን ሆንክ ስብሃት? ጢም ሌላ ስም ካልተሰጠው ድረስ ጢም ነው።
ጭቅጭቃቸውን የሰሙ አንዳንድ ሰዎች ዞር ዞር እያሉ ሲያዩ ለመጀመሪያ ጊዜ መስኮት ፍርሃትን ስብሃት ፊት ላይ አነበባት።
ምን ሆንክ?
አለ ደገመና።
ጢሜ ጠፋ
አለ ስብሃት ወደ መስኮት ጆሮ ጠጋ ብሎ ድምፁን ዝቅ አድርጎ።
አለ ምን ብሎ ይጠፋል? ሳትላጨው ይጠፋል? ተኝቼ ስነሳ ጢሜ የለም
አለ። አሁንም እጆቹን ኪሱ ከቶ ቁመው የሚያዩትን ሌሎች ሁለት ሰዎች የሚያናግር እየመሰለ።
በል ወጣም በልና አየር እንቀበል።
ያዩአቸው ሰዎች ስለ ሳንሱር ያወራሉ። ስብሃትና መስኮት ለመውጣት ወደ በር ሲያመሩ ማውራታቸውን አቁመው ወደ እነሱ ዞር አሉ። ስብሐት ተገርሞ ያያቸዋል። ሊናገር እንደፈለገ ሁሉ ግራና ቀኝ አየና ሳሉን ሳለ። መስኮት ያየዋል። ከዚያ
ምን ነው ሳንሱር ሳንሱር፣ አበሻ አንድ መጽሐፍ ይጽፍና ለሳንሱር ይጨነቃል። የፈረደበት መንግስት ሳንሱራችን ምቀኝነት እንደሆነ አይገባውም። ሳንሱር ማለት መውደድ የለበሰ ምቀኝነት ነው። ደራሲ ለደራሲ ሳንሱር ነው። ፖለቲከኛ ለፖለቲከኛ ሳንሱር ነው። ራሴ ውስጥ ሳንሱር አለ። ሚስቴ ሳንሱር ናት።
መስኮት በመገረም አየው። ስብሐትን ባልተጠራበት ቦታ ተቀናቃኝ ሐሳብ ሲያቀርብ አይቶት አያውቅም። ጨዋ ተብሎ በራሱ ማጉተምተም ተጋርዶ ያልሰማ መስሎ ያልፋል እንጂ።
እንሂድ
አለው መስኮት።
ምን ያያሉ? የማይረባ ወሬያቸውን እዚያው በየጓዳቸው እንደለመዱት አይተረትሩትም? ብሽቅነት ነው።
ስብሐት ከተረባቸው ሰዎች አንዱ መስኮትን እያየ ጣቱን ቅንጡ ላይ ተክሎ ስብሐት አብዷል ወይ ብሎ ያለ ድምፅ ለመናገር ሞከረ።
ምን ማለት ነው?
አለ መስኮት ሰውየው ላይ አንጋጦ አፍጦ። ሰውየው ተደናገጠ።
ምንድን ነው በጣቱ የምትቆፍረው? የተናገረው እኮ ልክ ነው። እንድንወጣ ስመክረው ጊዜ ጠላቱ የሆንኩ መሰለህ? ስንት ስዕልና ድርሰት ሆነ ብለህ አሳስተህ ተርጉመህ አርቲስት አበሳጭተሃል።
ሰውየው በድንጋጤ ፊቱን ሲያዞር የቀሩት አብረውት የነበሩት ሁለት ጓደኞቹ የመስኮትን ድንክነት ለማንጓጠጥ ከፍ ዝቅ አድርገው አዩት።
ጠንጋራ ሁሉ፣ እኔ አጥንቴ ድንክ ነው፣ እናንተ ደግሞ ልቦናችሁ ጠንጋራ ነው። ሐሜተኛ ሁሉ።
ስብሐት እየሳቀ መስኮትን ወደ ውጭ እንዲወጣ መጎተት ጀመረ።
መስኮት እኮ ነኝ አታውቅም? አቃጣሪዎቻችሁ ለዘመናት የዳከሩበትን ሸራ በጥቂት ወራት የለወጥኩ ደደብ ሁሉ። ዝም ብላችሁ ወግና ነገር ጠምጥሙ።
ስብሐት ሁሉ ሰው ፊት ያለ እፍረት አንጀቱን ይዞ ይስቃል። መስኮትን ጎትቶ ካወጣው በኋላ
አበድክ
ይለዋል።
ለአንተ ነው የምከራከረው። እኔ ልነጅሳቸው ነው። መነጀስ እኮ መጣላት አይደለም። ልካቸውን ሰጥቻቸዋለሁ። አሶልስ የአንዱ የቅርብ ጓደኛው ሳንሱር እኮ ነው የሚሰራው። ጉቦ እየተቀበሉ ያሳልፋሉ። ማምላክን ጉቦ እየተቀበሉ ይጥላሉ። የምጠላው ደራሲ ካለ ጉቦ ሰጥተህ እንዲጥሉበት ማድረግ ትችላለህ። ይህን ነው ወደፊት ለወጣቱ የሚያወርሱት ቦቅቧቃውላ። ከዛ እንደማያውቁ ልክ አለ አይደለ ያማርራሉ። ፊውዳሊዝም ያማርራሉ ወይ ኢምፔሪያሊዝምን። ማርያምን ሆሆ ምን ይደብሩናል መርዙላ።
ሳላውቅ ቀርቻ አይደለም፣ በሰላም የምጠጣበትን ጊዜ አበላሸህብኝ።
እንመለስ ከፈለክ።
በልተወኝ።
አንተ ጢሜ ጠፋ እያልክ።
መስኮት ጮኸ። ምን ሆነ? አሉ ውጭ ተደርድረው ከቆሙት ሰዎች አንዱ።
ምንም፣ ፀሐይ ላይ አትቀመጥ ስለው ስብሐት ቢነግሩት አይሰማም።
የፀሐይ ምች ይሆናል አለ አንዱ ኮስተር ብሎ የእውነት ለመምከር።
መሆን አለበት። ከአምባሳደር ቲያትር እዚህ ድረስ በእግሩ ነው የመጣው። ይታያችሁ። ያ የፖሊስ ጋራጅ ዳገት እንኳን ሰው ፍየል ይገላል
አለ መስኮት እየሳቀ። አሉ ሰዎቹ በሳቅ። መስኮት ስብሐትን እየጎተተ ወደ ውጭ ወጣ። ብዙ የስዕል ተመልካች ገና እየገባው ነው። መንገድ ዳር በስተግራቸው ሁለት የሚያውቋቸው ሰዓሊዎች ፈገግ ብለው ቁመው ወደ አዳራሹ የሚገቡ ጎብኚዎችን ያያሉ። ሲመቻቸው ያስተናግዳሉ። ምን ነው መስኮት ወዴት ነው? አለ አንዱ ሰሌም ባርኔጣ ያደረገ ሰዓሊ።
አታይም? ስብሐት የፀሐይ ግላጭ አግኝቶ ተዳክሞ እቤቱ አስተኝቼው መጣው።
እንደ እኔ ሳራ አታደርግም ብሎ ሳቀ ሰዓሊው። መስኮት እየገለፈጠ አለፈው።
ምንድን ነው የምትለው?
ይለዋል ስብሐት። መስኮት ዝም ብሏል። ብዙ ሳይርቁ አንድ ቡና ቤት ገቡ። እንደተቀመጡ ስብሐት ቢራ፣ መስኮት ቀዝቃዛ ኮካ አዘዙ።
የሆንከውን ንገረኝ
አለ መስኮት በለሆሳስ ወለል የማይነኩ እግሮቹን በጉጉት እያነቃነቀ።
ሰዓሊ እንደ ደራሲ ወሬኛ ነው እንዴ?
አለ ስብሐት ቢራውን እስከ ግማሽ በአንድ ትፋሽ ጨልጦ። ስብሐት የመጀመሪያ ቢራውን ሁልጊዜ የሚጠጣው እንደ ውሃ ነው። ቀጥለው ያሉትን ቁጥሮች እንደ ቡና።
አትቀልድ አሁን። ችግሬን ድንክ ሊያቃልለው አይችልም። መቀለድ አይደለም። በዚያም ላይ ብሩህነትህን እጠራጠራለሁ። የሂንዶዎች አምላክ ሺቫ እምን ላይ ቆሞ እንደሚደንስ ታውቃለህ? ድንክ አናት ላይ
አለ። ምን ይጠበስ? አለ መስኮት።
ድንክ የድንቁርና ተምሳሌት ነው። በስማም በስማም፣ ዘመዶቼ ሂንዱ ያልሆኑት ለዚህ ነው። አይመለከተኝም። እንኳን እኔን ማህተመ ጋንዲን አይመለከትም።
ብትሰማውና ብታምነኝ የሆንኩትን ያኔ የእውነት በስማም ትላለህ።
እሺ ንገረኝ።
ጢሜ አልኩህ።
ጢምህ አለ። ጢም ባይኖር ጢም አያድግም?
ያ የተለየ ጢሜ ከሌለ የጀመርኩትን ልብ ወለድ መጨረስ አልችልም። ከጠፋ በኋላ ደግሞ አላደገም። እያየኸው።
መቼ ጀመርከው? ጢምህስ መቼ ጠፋ?
2 ሳምንት ሆነኝ ከጀመርኩት። ጢሜ ከጠፋ 2 ሳምንቱ።
2 ሳምንት? እርግጠኛ ነህ? መጻፍ ያልቻልከው ጢም ጠፍቶ ሳይሆን ሌላ ሊሆን አይችልም?
ግምት ነው። ስለ ግምት አይደለም የማወራው።
እንበለው ግምት።
አንተ ምን ሆነህ ነው ለብዙ ጊዜ ያልሳልከው ወይ ብሩሽ ያልጣልከው?
ምናልባት የሚቀሰቅሰኝ ነገር ስለጠፋ።
ምን ይቀሰቅስሃል?
ስለ አንተ ነው የማወራው።
ችግርህን መፍታት ሳትችል እንዴት የኔን ችግር እፈታለሁ ትላለህ?
ነገርኩህ የሚመስለኝን።
የሚቀሰቅስህ ምንድን ነው? አንተ የሚመስልህ?
አንተን ምን ይቀሰቅሳል?
የኔ ቀስቃሽ ፋኖስ ነበረች።
ነበረች?
አዎ፣ ከመሃል ጢሜ መጣ። ጢሜ ይቀሰቅሰኝ ጀመር።
ለምን ወደ ጢሜ ሄድክ?
ራሱ መጣ።
ምናልባት ፋኖስን መውደድ አቁመ እንደሆነ።
እምልህ እንደ ድሮው አላፈቅራትም። ትዳር የሚያደክም ነገር አለው።
መሰልቸት በለው። የእኔ ችግር ደግሞ መውደድ አለመቻል ይሆናል።
ሴቶች ድንክ አይወዱም።
ምን ታሾፋለህ? የሴት አጭር የለውም ልትለኝ ነው?
ስለ ድንክ ነው የማወራው። እውነቴን ነው። ድንክ ሴት እንኳን አላቅሟ ረጅም ወንድ ትፈልጋለች። ትርጉም የለውም ግን እንደዛ ነው።
አንተን ብሆን ፋኖስን እፈታታለሁ። ከለበን ጋር እንደምትወጣ ታውቃለህ?
ያሉባልተኞች ወሬ ነው። አንተም እዚህ ውስጥ ገባህ። ሰዓሊዎች መፍጠር ሲያቅታቸው ወሬኛ ይሆናሉ። ማን ነው እንዲህ ያለው?
ማንም አላለም። በዓይኔ ነው ያየሁት። አንተም ይገባሃል፣ እንደምታውቅ አውቃለሁ። አለባብሰው ቢያርሱ ባረም የሚመለሱ ነው።
እንደምትወደኝ አውቃለሁ። ከኔ የበለጠ ማንን ትወዳለች ቢሉህ እኔኑ ነው።
ችግራችን አንድ ቢሆንስ የቅርጹ ነገር እንጂ። አንተ በትክክል የማትቀርብህን ውስጥ ቤተኛ አድርገህ ስትሸሽህ፣ እኔን ደግሞ ከውጭ ሴቶች ድንክ ባለመውደዳቸው ወይ እኔ ቀሽሙኜ ስለራቁኝ፣ ሁለቱም የርቀት ነገር ይሆናል። ያንተ አይታይም እንጂ ቢታይና ቢጠና ከኔ ያልተለየ ከሆንክስ?
ስዕል አድርገው ከመሰለ።
በአጭር ጊዜ ውስጥ ራስን የምትቃረን ሰው ሆንክ። የፋኖስን ጉዳይ ባይኔ ያየሁት ነው። ከ2 ነው ከ3 ሳምንት በፊት በጠዋት የት ነበረች? ጠዋት ላይ ዘውዲቱ ሆስፒታል አጠገብ ከፍልውሃ ስወጣ አንድ ግቢ ስትገባ አይቻታለሁ። እማን ግቢ ነበር የገባችው? ለበን ቤት ነው። በዚያ ሰዓት ከጠዋቱ 1 ሰዓት ወይም 1 ሰዓት ተኩል ላይ እሱ ቤት ምን ትሰራለች? ሁኔታውን ለማጣራት በቤቱ አጠገብ ሳልፍ ተቃቅፈው አላየኋቸውም? የለበን ቤት ፎቅ ላይ ነው። ፎቁ በረንዳ አለው፣ ሳታውቀው አትቀርም። ተቃቅፈው ያየኋቸው በረንዳው ላይ ነው። አሁን እንዳትዋሽኝ፣ በጣም ስለምትወዳት እንዲህ አይነቱን መረጃ ትክዳለህ።
አሁን የምትነግረኝ ውሸት ሊሆን አይችልም።
ማመን አለማመን የራስ ጉዳይ ነው።
ስብሐት አተኩሮ አየው። ቀኑ ጢሙ የተገፈፈበት ዕለት እንደሆነ ገምቷል። በዚያ ሰዓት አካባቢ ፋኖስ ቤቱ አልነበረችም። ቤት ውስጥ ካልነበረች የግድ ለበንጋ ነበረች ማለት ነውን? ፍሎ አይቷት ሊያጣላን ለበን ቤት አየዋት ሊል አይችልም። ማን ነው ይሄ ድንክ ስለ እኔ ብዙ ማወቅ የሚጓጓ የሚያውቅስ?
እንዴት ልመንህ?
አንተ ባለህበት አነጋግራታለሁ ከፈለግ።
አፏን አትችለውም።
መረጃውን አቀርብላታለሁ፣ ካልሆነ ታብራራለች።
ቤቴ ጉዳይ ውስጥ አትግባ፣ ተው። የፈለጋትን ታድርግ። ግን ማመን ይከብደኛል፣ አይመስለኝም።
መዋደዳችሁ ቢቆምም እንድትለያት አትፈልግም። እንዲህ እንዳንተ ያየሁትን እውነት ክጃለሁ፣ አድርጌዋለሁ በፊት።
ደግሞ ከማን ጋር አደረክ?
ሌላ ጊዜ እንጫወታለን።
ቦቅ ቧቃ።
ታውቃለህ ቤት መጥቼ እንደማላውቅ።
መጥቼ አላውቅም።
ስብሐት ያሰበ መሰለ።
ለምን?
አለ ቀጠለና።
ቤት ውስጥ ቢራ አይበቅልማ።
በል ዝም በል
አለ እጁን እያወናጨፈ።
እንግዳ ተቀባይ ባትሆንም እስኪ ቤትህን ሂድና ቆንጆ ሚስትህን ፈትሻት።
ብታገኛት ትጠላለህ?
ማፍቀር ነው የምፈልገው፣ መፈቀር ነው የምፈልገው።
በል ይሄ ስኳርህን ጨርስና እንሂድ።
በረካ ስለሚሏት ሴትዮ የስብሃትና የፋኖስ ጎረቤት የንግድ ማተሚያ ቤት ሰራተኛ ናት። ጸሐፊ ምናምን። ከ4 ዓመት በፊት ባሏን እየዘፈነች የፈታች። እናትና አባቷ የወለዱት ሶስት ሴቶችን ነው። ሶስተኛዋ ናት። ትልቅ እህቷ ከፖፖላሬ ወረድ ብሎ የታወቀ ጠጅ ቤት አላት፣ አቦሌ የሚሏት። ማዕከለኛዋ ደግሞ ሜታ አቦ ወረዳ አስተዳዳሪ አግብታ ትኖራለች፣ ረጃቴ የምትባል።
በረካ ሰፈሯ ውስጥ ከሰኞ እስከ ዓርብ ፊቷ ብዙ አይታይም።
ቅዳሜና እሁድ ከሰዓት በኋላ ባሏ የተወላት ትንሽ ቤቷና ግቢዋ ውስጥ ፀሐይ እየሞቀች ረጅም ቁጭራ ጸጉሯን በቅባት ስትነክር፣ ስትሞነጭር፣ ስትጎትት፣ ስትጎነጉንና ያለማፈር ስትፈታ ትውላለች። እንግዳ እንኳን ቢመጣ የምታስተናግደው የቆመ ጸጉሯን ያለማፈር አቁማ ወዲያ ወዲህ በማለት ነው። ቡና የሚጠጡት ጎረቤቶቿ የጸጉሯና የገላዋ ቅባት በነካው ሲኒ መጠጥ አሰልችቷቸው ራሳቸው ቡና አፊ ሆነው ይቀመጣሉ፣ ወይ የራሳቸውን ሲኒ ይዘው ይመጣሉ። በእሷ የዕድሜ ክልል እንዳሉ ወጣቶች እዛው ቅርቧ ፒያሳ ወጣ ብዬ ልታይ የመሰለ ነገር ሲያልፍ ከነካት ከረመ።
በረካ ገና 25 ዓመቷ ነው፣ ግን ተሰላችታለች።
ምን እንዳሰለቻት ቢጠይቋት የምታውቅ አትመስልም። አንዳንዴ ጠጉሯን በቀስታ እየጎተተች ጀርባዋ ላይ የሰንበት ፀሐይ ጨረር እየወደቀ
ጉልበቶቿ ላይ በክርኖቿ ተደግፋ
ለሰዓታት አይኖቿን አንድ ቦታ ያውም አፈርና ጠጠር ላይ ተክላ ታስባለች። ከ5 ዓመት በፊት እህቴን ልጠይቅ እያለች ሜታ አቦ ትወርድ ነበር እና እዛ የቢራ ቤቱ አስተዳዳሪ ከሆነ ሰው ጋር ትተዋወቃለች። መተዋወቁ ከባድ አልነበረም። እህቷ ከሕዝብ ግንኙነት ኃላፊው ጋር ተጋብታለች።
በተልፈሰፈሰ፣ በተዘባረቀ፣ በደበዘዘና በተሰላቸ ስሜት የምታስበው የዚያን ጊዜውን ደስታ ነው። በወጣትነት ዕድሜ በባለጌ ወጣት የሚደረገውን ሁሉ ያደረገች ይመስላታል። ብልግናዋን የጨረሰችው ከሱ ከመጀመሪያው ባሏ ከታደለ ጋር በነበረች ጊዜ ሳይሆን እንዳልቀረ ትገምታለች። ሁልጊዜ ግን ከትውውቃቸው ጀምሮ ትዳር ይዘው እስኪፋቱ በዕድሜ እጥፍ ከሚበልጣት ሰው ጋር ተኝታ መሸበት የጀመረ የደረት ጸጉሩን ስታይ የሆነ ነገር የጎደለ ይመስላት ነበር
እና ትንሽ ከርሞ ባሏን እየዘነጋች መጀመሪያ አልፎ አልፎ ቀጥሎ በበረታ መልክ
በተገኘው አጋጣሚ ጊዜና ቦታ
በላዩ ትሄድ ጀመር።
በሰበታ ሜዳዎች ላይ ቂጤን ሳያይ ያደገ እረኛ የለም ብል በእንጦጦ በወጨጫና በረጲ ተራሮች መሃል እኔን ወንድ ስር ባሌም ስር ያኔ ወዳጄ ተጋድሜ ያላየኝ አሞራ የለም ብል ግን አሞራ ከላይ እየተንሳፈፈ ከመሬት የሚለቅመውን ግሳንግስ ለመምረጥ ሲያጤን የሚንሸራተት የውስጥ ሱሪ ቢያይ እውነተኛነቱን የመረዳት ፍቅር ይሁን ባዶ ወሲብ ተሰጥኦ የለውም። እረኛ አይቶ መሳቅ ወይ ፈርቶ መሸሽ እንጂ እረኛ ረቂቅ አይደለም። በልቦና ገብቶ አይሰልልም፣ አይመክርም፣ አይፈርድም።
ከርሞ መጋለጡ አልቀረም።
ስትፈነጭ በዚያን ጊዜ አባባሏ ስትደሰት፣ ስትዝናና
የባሏን እምነት ናቀች። የብዙ ሆቴሎችና ቤቶችን ጣራቸውን አየች። የኮርኒሶቻቸውን ዕድሜ በጀርባዋ ሁና አነበበች። ወለል ላይ አፍጣ ስለ ጫማዎች አሰራር ተገረመች።
ሳር ላይ ተንጋላ ወንዶች ደረቷን እያዩ
አመልመሎ ደመናዎችንና የአምባላ ሰራዊት ወደ አዋሳ ላንጋኖ ሸኘች።
ሴት አውሉና የቅኔ መኳንንት ነኝ ባይ ገጣሚው መስፍን ዘላለም
የብዕር ስሙ ሳተናው መኪና ውስጥ ታየች ሁሉ።
መገኘት የማይገባት ቦታ በባሏ እጅ ከፍንጅ አይነት ተያዘች።
አንድ ቀን ከዋለችበት ማታ 2 ሰዓት ላይ ቤቷ ስትመለስ ታደለ ከግቢው ውጭ አቁሞ ትንሽ ቤት እንደሚገዛላት ስራ እንደሚያስገባት ነግሮ ለሌላ ጊዜ እንድትጠነቀቅ መክሮ
ከእሱ ጋር ያላት ትዳር
ያበቃ መሆኑን ተናትኖ ቤቷ ሳትገባ በዛው ደህና ደር ያላት። ደህና ሁኚ። አዲስ የሴተላጤ ኑሯን ጀመረች።
የሚገርመው ግን ቅር አላለኝም። እንዴት ቅር አይለኝም? ምን ነበር የምፈልገው? የኖርኩትን ኖርኩ እንጂ ሲባል እየሰማው እንዲህ እንዲህ አይነት ነገር ማድረግ መዝናናት ነው ሲባልና በሚያደርጉት ሲቀና ሳይ ለራሴ የምፈልገውን አላውቅም ነበር። ይሄ ትንሽ ያሳዝነኛል። ለሀያ ስንትስ ዓመታት ራሴ የምፈልገውን አላውቅም። የሰው ፕሮፓጋንዳ ስከተል ነው የኖርኩት። የራሴ አንጎል የለኝም። የቀድሞ ባሌን እንድጠብሰው የገፋፉኝ ሁለት አረፍተ ነገሮች ነበሩ። እህቴን ልጠይቅ መስሪያ ቤቷ ሄድኩና ባሏን ሰላም ልለው ቢሮው ስገባ ከማናጀሩ ጋር ተቀምጠው ሲያወሩ ደረስኩ። ተዋወቅኩት። 20 ዓመት የሚበልጠኝ ሰው ነው ያለ አልመሰለኝም። ሰላምታ ሰጥቼ ስወጣ ሲናገር ሰማሁት።
የማናት ሽንኩርት?
አንድ አንድ ልበል እንጂ ይህን በሆዴ ይዣለሁ፣ ግን ትንሽ ያስፈራኝ ስለነበር ልርቀው እፈልጋለሁ። ታደለ ይረዝምብኝ ነበር። አለ አይደለ ወንድ ሲረዝምብኝ ይፈራ ነበር። የግድ ታኮ አድርጌ ማስተካከል ነበረብኝ ቁመቴን። አለ አይደለ ግን እሱ አይወድም። አለ አይደለ ይበሽቃል። ሴት ስትረዝም ጥሩ አይደለም ምናምን። አንድ ቀን ምናልባት በዚያው ሳምንት እህቴ ጋ እዚያው መስሪያ ቤቷ ምሳ ለመብላት ስሄድ ስራ አስኪያጁና ሾፌሩ መኪና ተበላሽቶባቸው አገኟቸውና በእግር እያወራን ስንሄድ ስለተናገራት ሽንኩርት እያሰብኩ መስሪያ ቤት ደረስና ሰላምታ ሰጥቶኝ ግራ እጁን ትከሻዬ ላይ አድርጎ ትዝ ይለኛል። ወደ እህቴ ቢሮ ስጓዝ ከቀኝ በኩል
ታድላ ታደለን ጠበሰች እንዴ
ምናምን የሚል ጥያቄ አረፍተ ነገር ሰማሁ። በእነዚህ በሁለቱ ተጠመድኩ። መልካም ሰው ነበር። ብዙ ሳይቆይ ደግሞ የእኛ ሰው በተገላቢጦ አለ አይደለ አየሰው አፍ አንዴ እዚህ አንዴ እዚያ ዘለባብዳ ሁላ ያለ ኩያዋ ሽማግሌ የምታገባው ምን ነክቷት ነው አለ። በቃ ስንት ጎረምሳ እየፈለጋት ከዚህ ሊሞት ከደረሰ መቃብሩ ከተማሰ ጋር ምናምን ማለት ጀመሩ። ደም የሚያፈሉ ህዝቦች ዘበራራቂ ዘበራራቂ። ሰው በራሱ መንገድ ካሞገሰ ያው ሰለጠንኩ እያለ baby ከሚለኝ ያንሳል እንዴ? Baby እያሉ ስንት ጎረምሶች አፋቸው ኮልጌት ኮልጌት የሚሸት የኮሌጅ ፊልተሮች ደብረ ዘይትና ናዝሬት በታኑስና በሬኖ ጭነው ርካሽ አልጋ ውስጥ በወሲብ የደፈቁኝ ከናዝሬት ሜዳ እስከ ሶደሬ ረባዳ ከደብረ ዘይት ሆራ እስከ ላንጋኖ ውሃ ሳያቋርጥ የሚፈሰው ማለክለኬ ነበር። አፍና ምላስ ይገፈፍና ስናይ ስናይ አይተን አይተን ከውስጥ የቀረው ያው ስጋ ነው። ግን ታደለ ይወደኝ ነበር። ደግሞ ሽንኩርት ተብሎ መሞገስ ተሞገስኩቴ። አያስቅም? ሽንኩርት ከጠረን ጠረን ከቅርጽ ቅርጽ የለው። ሌላ ዕቃ ጠፋ። አይድሮ ሽንኩርት ነጻ ቁስ እኮ አይደለም። ሽንኩርት ሌላ አጃቢ ነው። ምን አጅቤ ይሆን?
ከእሱ ያያያዟት ሁለት አረፍተ ነገሮች ቢሆኑም ያለያዩዋት ሁለትና ከሁለት በላይ ነበሩ። በረቀቀ መንገድ በሌሎች ሰዎች ቁጥጥር ጭንቅላቷ ይታዘዝ እንደነበረ መገመቷ በምስጢር ያሳፍራታል እና አፏን ይዛ ለራሷ ብቻ ሕሊናዋ እስኪደነቁር የእኔ ስህተት ነው ትላለች። ሳያቋርጥ ቁጭት ውስጧን ይመዘምዛታል።
አልፈልግም ማለት ስችል ጎድቼዋለሁ አለ አይደለ? ካለቀ ዕድሜው ጥቂት ዓመታት ዘርፌበታለሁ። እኔ ልጅ ነበርኩ። ተሳስቶ መታረሚያ ጊዜ ነበረኝ። ሁሉን ነገር ረስቻለሁ። ቆይቶ ቆይቶ ወደ ኋላ ሳይ የተሰማኝ ባዶነት ነው። ወደፊት የሚመጣውን ስገምት የሚሰማኝ ባዶነት ነው። አለ አይደለ አላቂ ደስታን የጨረስኩ ይመስለኛል። ሁሉን ያለፍኩ ይመስለኛል። ሕይወት ማታለልና መታለልን ብቻ የያዘ ይመስላል። ካታለልኩና ከተታለልኩ ኖርኩ ይባላል አይነት life ምናምን የሚሉት እነ ስብሐት የኖርኳቸውና ያልኖርኳቸው ጊዜያት በባህሪያቸው መመሳሰላቸው ይገርመኛል። ከፍቼ ሳይ ምንም አልነበረም። የቅሬታ ፍርፋሪ፣ የሚጣፍጥ የድስት ጥራጊ። ትዝታዎቹ ያምሩኛል። ትዝታዎቹ ውስጥ ግን እሱ የለም። ትዝታዎቹ ውስጥ ጣዕም የለም። አብሬው ወንዝ ዳር ቆሜያለሁ፣ ግን እሱ በትዝታዬ ውስጥ የለም። በሰበታ ዛፎች መሃል በታኑስ ተንከባለናል፣ ግን እሱ የለም። እንደውም ያቺ ጎጆ ቤትና ሁልጊዜ አጠገቧ ታስራ የማያት ጥቁር ላም፣ እነዚያ ወለቴ ሱቅ የማያቸው ጥቂት በጎች ሳር ሲግጡና ሲወጣጡ፣ ጠጠራቸውን ከኋላቸው ሲያራግፉ፣ ንፋስ ስልክ ቤቱ ከጠዋት እስከ ማታ አብሬው ተኝቻለሁ፣ ግን የደረቱን ዘርግ ረስቻለሁ። ፒኮክ ካፍቴሪያ በጨለማ ተስሜያለሁ። ምን መጠጣት ይወድ እንደነበረ ያፉ ጠረን ምን ምን እንደሚል ግን ልቤ ማስታወሻ የለውም።
ጠዋት ስራ ገብታ 12 ሰዓት ላይ ስራዋን ጨርሳ እስክትወጣ ከሰው መገናኘት አትፈልግም። በየመሃሉ ትንሽ ያስቸገራት ወንድ ካለ አንዳንዴ ሰውየውን ላለማስጨነቅ ትወጣለች እንጂ ግድ አይሰጣትም።
ዙሪያው ነበር የሚመስጠኝ፣ ፍቅር ሳይሆን ፍቅር መምሰሉ፣ አጀቡ፣ ቲያትሩ፣ መደነቄና ሌላውን በዘመኑ ስሌት መብለጤ፣ ከሌላዋ ሴት መሻሉ። ፍቅር ምንድን ነው? መስለምለም ምንድን ነው?
ከሰፊዋ አዲስ አበባ ይልቅ ትንሽ ግቢዋ ውስጥ የሞላ የሚያረጋጋት ነጻነት አላት። ከፈለገችም ለብቻዋ ታወራለች።
ብዙ ሰው አውቃለሁ፣ ዘናጭ ነኝ፣ ከማንም እበልጣለሁ
እያለች የተወችውን የማትፈልገውን የረሳችውን ውድድር የምታመጣባት ፋኖስ ናት።
ከፈለግሽ ካላረፍሽ እያልኩ በልቤ ያላደረግኩትን አደረግኩ ብዬ ዋሻታለሁ።
ፋኖስ አንዳንዴ በባሏ በስብሃት ልታስቀናት ይሁን አይገባትም። እሱን ስለሚያውቁት ትልልቅ ዝነኛ ሰዎች ታወራለች። እሷም ፋኖስን ለማናደድ የውሸቷን ብዙ ሀብታም ወንዶችና ባለስልጣናት
በማውጣት ላይ እንደሆነች ታወራታለች። ከልቧ ግን ሰው አትፈልግም።
ለጉጉት አንድ ሰሞን ስብሃትን ከጅላው ነበር። የፋኖስ ነገር እያበሳጫት፣ የፋኖስ ጉራ።
ባሌ ከባልሽ ይበልጣል፣ እስኪ ሽሮ አበድሪኝ
እያለች ብትላት በቤታቸው መሃል እንኳን የወደቀውን የእንጨት አጥራቸውን ለሁለት ተጋግዘው ማቆም ያቃታቸው ናቸው።
መፎካከር ያበሳጫታል። ምን አፎካከረኝ? እሷም ምቾት የምትወድ ለምን እሱን አገባችው? እኔን ለምን ሰላም ትነሳኛለች? አንድ ወዳጅ ስታስጠንቀኝ ነበር። ያለ ኩያሽ ምን ትንጠራሪያለሽ? አንቺ 20 ያልሞላሽ እሱ 40 የሆነው ማለቷ ነበር እንዴ? ቀን ሲደርስ ቢክድሽ አይግረምሽ። ቀን ጠብቆ እድሜሽ ያሳስትሻል። ቀን ሲደርስ እሱ ወደ ኩያው እድሜውን ቆጥሮ ይሄዳል ማለቷ ነበር። ሁላችንም በእድሜ ወጥመድ እንገባለንና ይህን ማለቷ ነበር እንዴ? ለምን አታብራራውም? አይገባትም ብላ ይሆን? ካልደረሰበት ሰው አይገባውም። በተለይ አበሻ ሲመክሩት የቀኑበት ይመስለዋል። እንደዚያም አስቤ ነበር። እሱስ ስብሃትን እንደ ወንድሜ እወደዋለሁ። በተለይ ሲያዳምጠኝ እሱ ብቻ ነው ያወቀው። ወሬ መሃል ተደብሬ ዝም እንደምል። ፋኖስ ወንድ ያጣው የወንድ ችግር ይመስላታል። ምን ቀረኝ? ውስጤን አጠናለሁ። የሰዎችን ንቅናቄ አጠናለሁ። ቀና ብዬ በቀትር የፀሐይ ንጣት አያለሁ። በክረምትም ቀና ብዬ የደመናዎችን ንጣት፣ የውሃዎችን እምቤት አያለሁ። በአዲስ ዓመት አየር ውስጥ እየነፈሰ የሚመጣውን መልካምነት ብቻ ሳይሆን ኢንፍሉዌንዛንም አያለሁ። በዓል ሲሆን ትኩስ ጉበቴን ገዝቼ ይቀልዱብኛል እነ ፋኖስ። ጥሬውን በሚጥሚጣ እህቴ አቦልዬ በሰራችልኝ እየተመተምኩ በኡዞ አወራርጄ እግሮቼ መሃል ሽቶ በትናለሁ። አንዳንዴ የተኛውበት ስከናነብ ከታች እየተነነ የሚመጣው ጠረን ይሻል አይደለም። በጥጡ ጋገን ስር የተሰላቸ ገላዬን አያለሁ። የእምብርቴን ጎድጓዳነት፣ የጭኖቼን ግዝፈት፣ እናም እነዛ መሃል ያለቀሱትን ወንዶች ብዛት፣ ሳምባቸውን አልጋዬ ላይ ጥለውት የሄዱትን እነዛን የአዲስ አበባ የወንድ ሸርሜዎች እቆጥራቸው ጀምርና የጣሙኝና የመሳሰሉትን አሳፋሪና የማያሳፍረውን በመደነቅ አያለሁ። ከዚያ ጥቁር ደን ስር የአዲስ አበባን ምሁር ስርዓት ያውገረገረና የፈተሸ ሰርባዳ የገመተና የጣለ ይችናት ማማር ይችናት መሰልጠን ያሰኘ በደረቴ ላይ እየተንከባለለ እምብርቴን ዘሎ እዛ ሸለቆ የጠፋ የእጮኞች ቀለበት የእኔም ትዳር አልጋይ ላይ ተጋድሜ ጎረቤቶቼን ቡና እንዲጠጡ ስጠብቅ ሌላ ጊዜ ተቻኩለው የሚመጡት በየቤታቸው የተዘረጋው የበግ ዱለትና የበሬ ምላስና ሰንበር ይጠምዳቸዋል። አውቃለሁ እንደማይመጡ ደንብ ነውና ግን ተጋድሜ እጠብቃለሁ። በር በር እያየሁ በር በር አያለሁ።
ሳሎን ጋቢዋን ደርባ ሶፋ ላይ ተኝታለች። የተደገፈቻቸው ሶስት ትናንሽ ትራሶች በከፊል የተቀመጠች አስመስሏታል። አንድ ጥቁር ሬዲዮ በዝቅተኛ ድምፅ ስሞች ይጠረጥራል። ከዚያ ቀጥሎ የተመረጠ ዘፈን ከኪስ እንደሚወጣ አዲስ ብር ቤቷ ውስጥ እየተንኳኳ ይዘረጋል። የቀኑን ብርሃን ከተቀመጠችበት ከተጋደመችበት ሆነው ሲያዩት የቆሸሸ አፈር የተከለሰ ኖራ ነው። ከበሩ በስተቀኝ ቀደም ብላ ያጠበችው ውሃውን አንጠፍጥፎ የጨረሰው ጋቢ የተሰጣበት ሽቦ መሬት ሊነካ የደረሰ ትልቅ የሀሌታ ውሃ ቅርጽ አለው።
ልብስ ማስጫዬ ሊበጠስ እኮ ነው። ለዚህ ለዚህ ወንድ ያስፈልገኛል።
ከምታውቃቸው ውሽሞቿ ሽቦ መጎተት የሚችሉትን ጠብደሎች በልቧ ትመርጣለች። ይሄ ሲደርቅ ሌላ ሁለተኛ ማጠብ አለባት።
የሆነ ነገር አሳከካትና ፍልውሃ መሄድ አለብኝ።
ወደ ውጭ ማፍጠጧን ቀጠለች። በሩን ወፋፍራም የተረስ ሰፈር ዝንብ ከግራ ወደ ቀኝ ከቀኝ ወደ ግራ ያቋርጠዋል። መሄጃ የጠፋው ብቸኛ ጨረባ አጥር ላይ ቆሞ ድምፁን ተኩሶ ይሄዳል።
የደከመ ያለ ጊዜውና ያለ ቦታው የሚናፈስ እሳት ራት እየተንገላወደ ያልፋል።
ዝንቦች እንደ ደቃቃ ጥላ ሽው ብለው ይገቡና የት እንደሄዱና እንዳረፉ ይጠፋሉ።
የበሩ መቃን ላይ ተባዮች ሲላወሱ ታያለች። ይንፏቀቃሉ፣ ይገላበጣሉ፣ ሳያቋርጡ ወደሚጠፉበት ይሄዳሉ። አትነካቸውም። ከተጋደመችበት ሁሉን ታስተውላለች። ስብሃት እየተንገዳገደ ከቤቱ ሲወጣ ታየዋለች። ጎብጧል፣ ሰክሯል። እንዲሁኑ አይተው አታውቅም። በስሙ ጠራችው። ዞር አለ።
ስብሃት ምን ነው ደህና?
አለች በችኮላ አልጋዋ ላይ ቁጭ አለችና። አጉረመረመ። የሆነ የጎደለ ነገር ያለ መሰላት። ፋኖስ ብታበሽቃትም ስብሃት ጎድቷት አያውቅም። ከተቀመጠችበት ተነስታ አጥሩን ማቋረጥ ስትጀምር ዞር ብሎ አያት።
ና አረፍ በልና ቡና ላፍላለህ።
ሰክሯል ብለሽ ነው?
አዎ ሰክረሃል፣ ትንገዳገዳለህ። ማንም ያየዋል። ልዋሽ ትፈልጋለህ?
ኑሮ ከባድ ነው።
ቡና ከጠጣህ ይቀልሃል።
ከት ብሎ ሳቀ።
በይሽ ና።
ደግፋ ከሱ ግቢ ወደ እሷ ግቢ በፈረሰ አጥር ላይ እየመራች ወሰደችው።
ምን ጠጣ?
ከመቼ ዕለት የቀረ ውስኪ ነበር። እሱን በአንድ ትንፋሽ ጨለጥኩት።
እንዲህ የሚያስጨልጥ ምን ነገር መጣ? በል ግባና አረፍ። በኤሌክትሪክ ነው የማፈላልህ፣ ቶሎ ይደርሳል። ላምባሽ የት ሄደች?
እንጃ የሄደችበትን አልነገረችኝም። ዝም አለች። የት እንደሄደች ትጠረጥራለች፣ ግን ዘነጋቻት። ሁሉን ነገር አቀነባበረች። በጥቂት ደቂቃዎች ውስጥ የሚቆላ ቡና ጠረን ቤቷን ሞላት። ደጃፍ ላይ ከቆመ ስንዝር ርዝመት ካለው የቀንድ ዋንጫ እንደ ረብጣ ቡጀዴ እየተተረተረ የሚያልፍ የሰንድሮስ ጢስ ይመነጫል። ስብሃት ከአካባቢው ጋር በሆነ በማይገባው ምክንያት የተሰናሰለ መሰለው። እንደሚያናውዝ አይኖቹን ጨፈነ።
ሴቶች ጥሩ የምትሆኑት መቼ ነው?
አለ ባልሰከረ በማይንተባተብ በረካ በምትወደው መልካም ድምፅ። አይኖቹን አልገለጠም።
አየህ፣ ስታርፍ ለቀቀ። ወፍራም ቡና ትጠጣበታለህ፣ ይጠፋል። ያን ጊዜ የፈለክበት ትሄዳለህ።
አልመለስሽልኝም። ምን ትሸሻለሽ? አይኖቹን ገለጠ።
አንዳንዴ እኛም አናውቀውም፣ ስናረጅ ነው የምናውቀው። ያን ጊዜም ላናውቀው እንችላለን። ጥሩ መልስ ነው።
አሃ አሃ፣ ሌላ መልስ ናት። እንዳንቺ አይነት ጮሌ ልጅ ለምን ባል አታገቢም?
አንተን የመሰለ አላገኝማ።
እውነት?
ማፍቀር የለብኝም?
ታዲያ ቁጭ ብለሽ ትጠብቂያለሽ?
ተሯሩጬ መች አገኘው ብለህ መዝናኛ አልሆንም።
የጋራ እኮ ነው።
ላምባዬን አትወዳትም?
ለምን አልወዳትም?
መታደል ነው።
መቼ ነው ላምባ የነገረችኝ? የድሮ ባልሽ አሁንም ይመጣል ያለችኝ?
ሚስቱ ስታማርረው ይጠይቀኛል። በጣም ደግ ሰው ነው። ሌላ ነገር አይደለም። አየህ፣ ወተት ላድርግልህ?
በምኔው ደረሰ?
ደራሲዎቻችንን ስንንከባከብ።
ደራሲ ሲንከባከቡት አይወድም። መከራ ራሱ አሽትቶት ይመጣል። እሱም ሳይፈልግ አይቀርም። ካልቸገረው አይጽፍማ።
አሁንስ በሬዲዮ ድምፅ አይሰማም። ምን ነው?
አይመጣማ አይመጣማ። የፈለግሽው አይሆንም። የፈለግሽው ነገር ይመስልሽና ግን በኋላ እንዳልሆነ ታገኘዋለሽ። ያስለፋል። አሁን ደግሞ ጢሜ ጠፋብኝ። አየሽ፣ ያ ጢሜ የለም።
ምን አልክ?
ጢሜ።
ጢም ምን ሆነ?
ጠፋ።
ይህስ የማየው እንዴት ጢም ይጠፋል?
ጠዋት ስነሳ ጢሜ የለም። የተላጨውበት ጊዜ ትዝ አይለኝም። ላምባን ብጠይቃት በእንቅልፍ ልብህ አድርገው ይሆናል ወይ ሰክረህ አድርገው ይሆናል አለችኝ። ይኸው 2 ሳምንት አለፈ። አንዲት ጸጉር በምትኩ አልበቀለም። ታዲያ ይሄ
ስብሐት አልጠፋም። እንዲህ እንዳትል ሰው ፊት አበደ ይሉሃል። እመነኝ፣ ያ የሚያምረው ጢምህ አለ። ማንም አላጨውም።
ላምባ እንደሌለኝ ነው የምታውቀው።
አውቃ ብትከራከራትና ብታሸንፋት ላዝናና ብዬ ነው የዋሸው እንደምትል አውቃታለሁ።
በሉሺ በሉሺ አለ ዘፋኝ።
በሉ እንጂ በሉ እንጂ።
አይያዝልኝም።
ዘፈን አልችልም፣ ማንጎራጎር እንኳን አልችልም። ምንም አሁንማ መጻፍም አልችልም።
ትንሽ ሰክረሃል፣ ለዚህ ነው። ይልቁን ልጨምርልህ ሲኒን አምጣው። ልብህን እንዳይመታ ቀስ ብለህ ጠጣ።
ስብሐት አተኩሮ አያት። ነጭ የጥፍር ቀለም የተቀቡ ጥፍሮቿን፣ አንድ አጥቅ ያህል በውሃ እርጥበት የተነከሩ ጣቶቿን፣ የጉልበቶቿ ሙላት በተወጠረ ረጋ ሰራሽ አጭር ቀሚሷና በተገረበቡ በእነዚህ ጉልበቶቿ መሃል መልካም ለስላሳ የሚያጓጉ ጠይም ጭኖች ተደጋግፈው እየሞቃቸው ተቀምጠዋል። በሻሽ የተያዘ ከራራ ጠጉሯ፣ ዓይንም አላት የሚያቆላምጥ። እንዴት እንዲህ አላያትም ቀድሞ? ከውጭ የሚፈሰው የፀሐይ ብርሃን ውጋጋን ሰፊ ደረቷ ላይ እንደ ወርቅ ውሃ ተከምብሏል። ሊጠይቅ አዳዳው። ወረድ ብሎ ወደ መሬት በይስኪ ሊላት አላደረገውም። በዝምታ በጉጉት አደነቃት። ቡና አቀዳዷ ለስላሳ ነው፣ ከፍ ዝቋ ይስባል። ጀበናውን ወደ ላይ ከአናቷ በላይ አንስታ ስትመልሰው
እያንዳንዱ ሴት ዘማሪ ይገላለሁ። ራሱን የቻለ ዜማ፣ የራሱ ቅኝት ያለው ወንድ ለሴትም እንዲያ ይሆናል። አለ አይደለ? እኔ classic ብሆን የሆነ መልካም ክራር የምጫወት፣ አንዳንዱ ሁኔታው ጃዝ የሆነ፣ አንዳንዱ እንደ ቫግነር። እኔን የምሸሸኝ ለዚህ ይሆናል ፋኖስ ዳንዴው ሞላ ሆኜባት የእኔን ዘፈን ብቻ ስሚ እያልኩ። ሁለተኛ ቡናዬን ጨርሼ ስሚ በረካ፣ ስምሽ ለምን በረካ ተባለ?
እስከ ዛሬ አታውቅም?
በፊት የጠረጠርኩት ሌላ ነበር።
ምን ጠረጠርክ?
የተባረክሽ ለማለት።
ተሳስተ ነበር።
አሁን የጠረጠርኩት ግን
ቡናውን ስታይ መጣልህ?
አዎ።
ሶስተኛ ልጅ ስለነበርኩ ነው።
ገባኝ። ይችን ለወዳጆች አጫውታታለሁ።
ቁም ነገር ነው።
ታዲያስ ትልቅ የመፍጠር ችሎታ እኮ ነው። ይታይሽ ከቡና ዓለም ወደ ሰው፣ ያውም ቆንጆ ጠይም ስየማ ሌላ ነው።
እናቴ በጣም ተጫዋች ነበረች። አሁንም ሰውን በሳቅ ትገላለች። የጠጅ ደንበኞቿ ለጠጇ ብቻ ሳይሆን ለቀልዷም ነው የሚመጡት።
አባትሽስ?
አባቴ ይደሰትባታል እንጂ እሱ በጣም ዝምተኛ ነው። ከባድ ርህ ያለበት።
እንዴት ተግባቡ? መቼም የምላስ ርህ የለም።
ቀልዷን ያደንቃል። እሷም የሱ ነገር አይሆንላትም። እሱን ቀና ብላ የምታይ ሴት ተገደለች። ሰው በጣም ትወዳለች። መጫወት፣ ማውራት ትወዳለች። እሷ ሰው የማታየው መቼ መሰለህ? እሱን ሲያመው ንግዷ ሁሉ ይቃወሳል። ደንበኞች አባቴ እንደታመመ ይገባቸዋል። ሊጠጣ የመጣ ሁሉ የአባቴ መኝታ ቤት ለጥየቃ ያጠባል። ታዲያ ሲመራት እዚህ ተሰብስባችሁ ባሌ ላይ ጠጃችሁን አተንፍሱ ትላለች።
ውይቴ ምን አባቷን ይቺ አድማ እንዳናረግብሽ
ይሏታል። በየቤትሽ እየመጣሁ ነው የሚግትሽ ትላለች።
ግሩም ታሪክ ነው።
ሶስተኛን ለባብስና እንግዲህ ውልቅ ነው።
ምን አስቸኮለሽ? ከስንት ጊዜ አንድ ቀን ብመጣ ታባርርኛለሽ?
ማባረር አይደለም፣ ፋኖስ ሌላ ሌላ ታስባለች። ግድግዳ ሁሉ አይን ነው። እትዬ አልታየን አታውቃቸውም? ስራቸው የወሬ ጫፍ ፈልጎ መቀጠል ማመላለስ ነው።
ግድ የለም ስጭኝና ልሂድ።
የት ልትሄድ ነበር?
ጀርመን Cultural Institute ኤግዚቢሽን ነበር።
የምን?
የስዕል። ምን የመሰሉ ልጆች አስተዋውቅሽ ነበር።
ይቅርብኝ፣ ሰላሜ ይበልጣል።
ትገርምኛለሽ። ብቸኝነት ጥሩ አይደለም፣ ቢከፋም የህይወት ልምድ ነው።
ለእሱ አይደለም፣ ምንም ነገር አልፈልግም።
በይ እግዜር ይስጥልኝ። ግሩም ቡና ነበር። ቡና ቤት እንዲህ አይነት አታገኝም እኮ። የቡና ቤት እኮ ቀልድ ነው። የሰከርኩ መስላለሁ።
ፀሐይ ውስጥ አትሂድ፣ መጥፎ ፀሐይ ነው ያለው።
ተነስቶ ቆመ። ቤቱን ለመጀመሪያ እንዳየው ሁሉ ቆሞ አጠና።
ልሳማትን ምኗን ልሳማት? እግዜር ይስጥልኝ ብል እግዜር ምን አገባው?
ጎንበስ ብሎ ተቀመጠችበት ግንባሯን ሳማት። ለመከላከል እጇን አንስታ ነበር፣ ግን ዘገየች። እየሳቀ ወጣ። ያለ ፈለገ ሰላም ኩታ በእግር ወደ ተረስ ሰፈር ሲወርዱ አንድ ድንክና አንድ አጭር ቀጭን ባለሽርግግ ጢም ሰውዬ አንዳንዱ ተሳስቶ ጎራው እያለ ይጠራዋል መስኮትን። አይበሳጭም።
የጎራው ዘመድ ልትመስላቸው ትችላለህ
አለ ስብሐት እያሾፈ።
ቅን ስህተት ነው። ግድ የለም የተበደልኩ አይመስለኝም። እሺ የምትለን ከሆነ አንድ ጎረቤት ያለች ቡና አፊልኝ እንላታለን። አሁን ወደ ኤግዚቢሽን ልመጣ ስል አፍልታ ጠጥቼ ነው የመጣሁት። ቡናዋ የኔ ወዳጅ ሌላ ነው። በነገራችን ላይ ቤት ስንደርስ ዝም ብለህ ተቀመጥ። ከፋኖስ ጋር ያልከኝን አታውራ። ነገሩን ማንሳትም አልፈልግም። ቀስ ብሎ ይገባታል። የለመደ አይተውም አልኩ። እስኪ ተው ይቅር፣ አልለመደባትም። ብዙ ሰው ይፈልጋታል። ለመሆኑ ሲጋራ አለህ? ቤት ሳልደርስ የማጨሰው ሳጤስ ካየች ላምባ ትጮዋለች። በል እኔም እሻለሁ። ለአንተ አስብላለሁ ልትል ነው አታጢስ የምትልህ? ለምን ያጤስ የለም? ከማንም አጢያሽ ጋር ዘወጣ ዘገባ ትጫወታለች። አንተን ግን አታጢስ ትላለች። በነፍስ ነው የምትጫወተው። ለማንኛውም አንዳንድ እንግዛና እዚህ ሱቅ ተጠልለን እናጤሳቸዋለን።
እዚህ መቆም የማይፈቀድ ይመስላል። አካባቢው ፓርላማ ነው። ፖሊስና ወታደር በየቦታው አለ። ስብሐት ወታደሮቹን እያየ
ደራሲ መሆኔ መልካም መሆኑን የማውቀው አሁን ነው። አውርቶ አደር ወይ ከትቦ አደር መሆን ትንሽ ዕድሜ ሳያረዝም አይቀርም።
መስኮት ወታደሮቹን እያየ
ከእነዚህ የአንዱን ቁመና ቢሰጠኝ ምን ይጎልበት ነበር?
ከሁለት የተለኮሱ ሲጋራዎች ነጫጭ ጢስ እየተከነበለ ይወጣል። አንደኛው የጢስ ቀጠና ከመሬት አጠገብ ይነሳል፣ ግን ከሌላው ይሰፋል። ስብሐት የመጽሐፍ ቆሌው እንደተሰወረች ትዝ ሲለው ውስጡ አሁንም ይኮማተራል። በአጠገባቸው ሲያልፉ ሰዎች መስኮትን በድንጋጤ አይተውት በድንክነቱ ተገርመው ይሄዳሉ።
ድንክ አይተው አያውቁም። ቢያንስ እያንዳንዱን ሰው ለሳምንት ድንክ ማድረግና ምን እንደሚሰማቸው መዝግቦ ማስቀመጥ። በራሪ ነፍሳት ጤንዛ ምናምን አደረጉኝ እንዴ? መንፈሳቸው ድንክ ስለሆነ ነው
ይላል ስብሐት። መስኮት በሳቅ ይንፈራፈራል። ስብሐት ይቀጥላል።
ረዥም ብትሆን በተንኮል ማሳጠራቸው ላይቀር።
መስኮት በሳቅ ይንፈራፈራል።
ሁሉን ነገር ቧልት ታደርጋለህ ብሽቅ።
መስኮት ይንከተከታል። ሲስቅም አላፊ አግዳሚው ያየዋል።
አንድ ቀን በቴሌቪዥን ለአዲስ አበባ ሁሉ ታይቼ ጎራውን አለመሆኔን ማሳወቅ አለብኝ
ይላል።
ምን አገባቸው ብሽቅ ሁሉ ይላል ስብሐት። የሚያበሳጨኝ ድንክ መሆኔ ሳይሆን አሁን የሚያበሳጨኝ ጎራው መባሌ ነው። ቲያትር አልወድም።
ይስቃል ስብሐት።
ሁላችሁም ማስመሰልን ኪነት ያደረጋችሁ ናችሁ። ቲያትረኛ ድርቅና ያበዛል።
መስኮት እየሳቀ ሲጋራውን ይመጣል። ከመሃል መስኮት በሲጋራው ጢስ መሃል አንድ ነገር ላይ አይኖቹ አረፉ። ነገርየው ሱቁ ውስጥ ነው። የስብሐትን ወሬ አቋርጦ ወደ ሱቁ ተጠጋና ወደ ውስጥ አየ። እንደምንም ተንጠራርቶ ቀናለና ባለሱቁን
ስማ ጂሚ፣ እስኪ ያን ስዕል አሳየኝ።
ባለሱቁ ያናገረው ሰው ድምፅ ከየት እንደመጣ ካረጋገጠ በኋላ ሳይከራከር ስዕሉን ከተሰቀለበት አውርዶ ሰጠው።
ስብሐት አየህ፣ ያለ ፈለገ ሰላም ስዕል። ማን? አለ ፈለገ ሰላም።
ስብሐት ስዕሉን ሲያይ ደነገጠ። ትልቅ ጢም አለው ሰውየው።
ይሄ ሰው አስደናቂ ነው ታውቃለህ? ይሄ self portrait ነው ታውቃለህ?
አለ መስኮት በነደደ ስሜት።
ጋቢ ለብሶ ነበር የሚስለው
አለ ስብሐት በማላገጥ።
የድሮ አርቲስቶች nationalist ነበሩ።
ሲጋራውን ወደ መሬት ጥሎ መስኮት
ድንቅ ስዕል ነው፣ ግን ኩታውን እያንጀለጀለ እንዴት ይሰራዋል? ይቀባል ማለቴ ነው። ይታይህ፣ በቀለም የተበላሸ ጋቢውን ስታገኘው ሚስቱ ማን ሊያጥብ ነው ገረድ መሰልኩ ብላ ትነዘንዘው ይሆናል
አለ ስብሐት።
ሴቶች ሁሉ እንደ ፋኖስ አይደሉም። ጋቢውን ራሱ ነው የሚያጥበው። አርቲስት ነው። መደረግ የሚገባው እውነት መደረግ እንዳለበት ያውቃል። ሕይወት ላይ አይኮራም። የድሮ ወንድ ወንዝ ይወርዳል። እድሜ ለንዶድ ከለመድክ ትችላለህ። መጀመሪያ ፊቱን ሰርቶ ቀጥሎ ጋቢውን ከሀሳቡ ሊስለው አይችልም። መዓት መንገድ አለ። አንዳንድ ጊዜ እነዚህ አይነት ሰዎች በሕይወት ቢኖሩ ላለሁ። ለምን ልንገላቸው? ጠልፎ ለመጣል ነው? እሱ ስለቀረብን ቀድሞ ሞት ስለወሰዳቸው ተበሳጭተን ወይም በሞት ቀንተን ይሆናል። የሞት ጓደኞች ነን፣ አብረን ሰንበቴ የምንጠጣ። ማጭዱን መሸከም ሲከብደው እኛ ቤት ትቶት ይሄዳል እንድጠብቅለት። እሱም በጋቢያችን ደብቀን እንወጣለን። ደራሲ ልናሳጥርበት፣ አርቲስት ልንቀጥፍበት።
ውሸቴን አይደለም። ወጣት ሰዓሊ ይጠላሉ። ድንገት የማይወዱትን የማይፈልጉትን እንዳያስብ። እንደኔ አይነት የበቃው አሮጌ በየቀኑ ይደነቃል፣ ይጻፍለታል። ለምን ሙቻ አለዋ። አላስቀናም፣ አላስፈራም። በል ስዕሉን መልስለትና እንሂድ። ምን ነካ አንተ?
አለ ስብሐት።
አዎ ይመስለኛል ኔክሮፊሊያዎች ነን። ምናልባት የቆመውን እንገልና የሞተውን እናደንቃለን። ወጣቱን እንደሌለ እንረሳና ሊሞት የደረሰ ሽማግሌ እናደንቃለን። ምቀኝነት ከሆነስ አለ አይደለ ቆሞ ከሰራ ይበልጣል። ስለዚህ ምንም በማይሰራ ሊሰራ በማይችል ሽምጥር ለውጠው። በቀላሉ ያለ ጭቅጭቅ፣ ያለ ጥይት፣ ያለ እስር ቤት ገለው ትገላገላለህ አይነት። ተንኮሉ ሁሉ ረቂቅ ነው። በነገር የሚነኩ እኮ አይታዩም ጃን። በነኪ ነው የሚጠቀሙት። ነኪዎቹ ድንክነቴን አጋነው ያወራሉ። ታዲያ የምፈልጋቸው ሴቶች እኔን ይሸሹና አንድ ስንዝር ብቻ ከእኔ የሚረዝም ሰው ያወጣሉ። በብቸኝነት እንድትሞት ይደረጋል። ይሄ ሁሉ ሆኖ ስለ ስዕልህን ጻፍ ይላሉ። እኔ እርጅና ሬሳ ላይ ቆመው የስዕል ሀያሲ ይሆናሉ።
ስብሐት አገጩን እያሸ በሳቅ ተንከተከተ።
አያስቅም። ስማ ባለሱቅ፣ ይህን ስዕል ልግዛ
አለ መስኮት። አይሸጥም።
ተውሼ ልመልስልሽ።
የት አውቃለሁ?
እሱ ስብሐት ይባላል። በሬዲዮ ድርሰቱ የሚነበብ።
አውቅ ያለው አይሸጥም። እህቴ ናት ያስቀመጠችው።
አየ ስብሐት ምክንያቱን ሲለዋውጥ። ስማ አንተ ድንክ፣ ምክንያት እንደ ሌላ መረጃ ይረሳል እኮ። ለምን ነበር ይሄን ነገር ያደረግኩት ብለህ ራስን አትጠይቅም? ጎበዝ እህት አለህ
አለው መስኮት ለባለሱቁ። ስብሐት የሚናገረውን በከፊል ልብ እየሰማ
ተወው በቃ ለምን ታስቸግረዋለህ? ስዕሉ ያለው ሰው ይጠፋል እንዴ? Print እኮ ነው ይሄ። Print ስዕል ትምህርት ቤት ብትሄድ ታጣለህ? አታጣም። ቤት አይደለም እንዴ? ይሄ ስቦኛል። እዚህ ጠርዝ ላይ ያሉት የቅባት ነጠብጣቦች፣ ይሄ ጥቁሩ ነገር።
መስኮት የስዕሉን ፎቶ ከላይ እስከታች አየው። እያንዳንዷን ነገር የሚያጠና ይመስላል። ባለሱቁ
አቶ ስብሐት ምን ነው በሬዲዮ ማንበብ አቆምክ? እምቢ አለ። ያቺ የምታጽፈን አድባር ሸፈተች።
ሰውየው ከት ብሎ ሳቀ። መስኮት ሱቁ ደረጃ ላይ ራሱን እያከከ ተቀመጠ።
አንተ አይተው የማታውቅ አትመስልም። ጊዜ ጊዜ አለው። በዚያ እንከራከር። ታውቃለህ፣ አብረው ኖረ የማታየው የማይታይ ነገር አለ። ከሌላውም ከራስህም ከኪነት ስራም ይሁን ከእውነታ። በልሽ።
ስብሐት የጨረሰውን ሲጋራ ቡሽ ወረወረና ላፍታ ተኮረ። በዝምታ የ10 ሰዓቷን ቀን ያያል። እንግዳ በሆነ መልክ ውብ ነው። የለመደው ሰማይና መሬት ነው። ግን ሁልጊዜ ባልጠበቀው ሰዓት በአዲስነቱ ይይዘዋል። የቀኑ ግለት ከመሃል ሳያስጠነቅቅ በሚመጣ መነሻውና መድረሻው በማይለይ ቀዝቃዛ ነፋስ ይበረዛል። የአዲስ አበባን ሙቀት የሚያማርሩ ያበሽቁታል። ለምሬት አዲስ አበባ ጊዜ አትሰጥም። መስኮት ከተቀመጠበት በዝምታ ተነስቶ ስዕሉን ለባለሱቁ መልሶ መሄድ ሲጀምሩ ባለሱቁ
አቶ ስብሐት ሌላ ተረት እንጠብቃለን
አለና ጮኸ። ከሰጡ ላይ ቀር ይንጋለሉ። እንዳባረሯት ያህል ትሮጣለች። ታች ቆሻሻ መጣያው ላይ በትንሽ ስኳር መያዣ የካኪ ወረቀት ከረጢት ውስጥ ከታ የጣለችው የስብሐት ጢም አካባቢ የጎዳና ውሾች ይንገላወዳሉ። ብዙ ሳይቆዩ የበሉት ይመስላታል። ውሾች ጸጉር ይብሉ አይብሉ አታውቅም። በአካል ከጥፋቷ ብትሸሽም ሕሊናዋ ሰይፉን መዞ እንደሚያባርራት ያደርጋታል። በጠሉት ሰው ጸጉር ማስጠንቆልና የሚያፈቅራትን ሰው ጢም ላጭቶ ሜዳ መጣል ልዩነታቸው ምንድን ነው? ማነኝ እኔ? ፊቱን እንዴት ብዬ አየዋለሁ? መነን ጎዳና ላይ ወጣችና ታክሲ ያዘች። እሱም ትንሽ አስጠብቋታል። ንግሥት ዘውዲቱ ሆስፒታል ስትደርስ ወረደችና ወደ ለበን ቤት ጉዞዋን ጀመረች። ያቺ የለመደቻት አጭር ጉዞ አላልቃለቻት። ምነው ይሄ መንገድ አደከመኝ። በእርግጥ እንዲያ ተጨንቃም አስደንጋጭ ውብ ናት። ዞሮ የማያያት ወንድና ሴት የለም። ሴቶች ለመቅናት ወንድ ከሚስቱና ከወዳጁ እያወዳደረ ሊጨነቅ ሊጠበብ። አንኳኩታ ስትገባ ለበን በመገረም አያት። ምሳ ሊበላ ተቀምጦ ደረሰች። የዘገየ ምሳ በቀን ሁለቴ ባልተራራቀ ሰዓት አከታትላ ስትመጣ የሆነ ችግር እንደደረሰባት ገብቶታል። ፊት ለፊቱ ፍጹም ነጭ የሆነ ጠፍጣፋ ሳህን ላይ ሬዲዮ የሚያክል መዝለፍለፍ የጀመረ የሳልሳ ወጥ ባርኔጣ የደፋ ላዛኛ ቆሟል። ግራና ቀኙ ከሳህኑ ውጭ ጠረጴዛ ላይ አንድ ቢላና አንድ ሹካ ተጋድመዋል። ተቀመጭ ተቀመጭ አለ ለበን አጠገቡ ያለው ወንበር በቀኝ እጁ እየጎተተላት። ፋኖስ በቀላል እያለከለከች ተቀመጠች። ለበን ሰራተኛውን ጠርቶ ሌላ ላዛኛ አዘዘ። በቀን አንዴ እሱ ጋር ከመጣች በዚያው ቀን ተመልሳ እንደማትመጣ ያውቃል። ዛሬ የተለየ ነው። የጠዋቱ ልፊያዋ ገና እንዳደከመው ጡንቻዎቹ እንደላሉ ነው። ሁለት ሞርቶዴላ ሳንዱቾች አልመለሱትም። ነጭ ሽርጥ የለበሰ አንድ ሰራተኛ ትኩስ የሚጤስ ላዛኛ ፊት ለፊቱ አምጥቶ አስቀመጠ። ምንም ሳትናገር መብላትም ሳትጀምር በጸጥታ አበባ የታተመበትን የጠረጴዛውን የጨርቅ ልባስ አየች። እዛ የምታያቸው አበቦች የሚያስታውሷት ምግብ፣ መጠጥና ስቴክ አይደለም። ግራ በሆነ መልክ ሜሪ አርምዴንና የሆነች የማታውቃትን ልጅ እያለች መንገድ ላይ ድሮ ያየቻትን ቂጠ ትልቅ ሴት ወይዘሮ ነው። ምን ሆንሽ ፋኑ? አለ እሷና እሱ በሚያውቁት ቁልምጫ።
ከስብሐት ጋር ተጣላሁ።
ምን አጣላችሁ?
በዛብኝ።
ምኑ?
ሁሉ ነገር።
ምን ሁሉ? ለበን መብላቱን አቆመና የሚጠጣ እንዲያመጣ ሰራተኛውን ጠየቀ።
ጸባዩን አልቻልኩትም። የሚቻል አይደለም። እኔ እንዳለውም ትዝ አይለውም። በዚህ ሰሞን ደግሞ ብሶበታል። ላስቆመው ብሞክር አልቻልኩም በፍጹም።
ከሱ የወሰደችውን ውስኪ በመድኃኒት አጠጥታው እንቅልፍ ሲጥለው ጢሙን እንደላጨችው አትነግረውም። እና
ከእሱ ጋር መኖር አልፈልግም። የሚያስብልኝ ነው የምፈልገው።
እያንዳንዱ ወንድ የራሱ መውደጃ መንገድ አለው አለ ለበን። ይህን እንኳን የሚለው ጨዋ ለመምሰልና ከስብሐት ጋር ለፋኖስ በጸባይ እንደተዋጋ ለማሳየት። እሷ ሚስቷ ፍጣ ስትመጣ እኔ ምን አድርግ ትሉኛላችሁ አይነት ሊል ነው።
የታለ ታዲያ?
አለች በቁጣ። እና እኔ ጋር መሆን ትፈልጊያለሽ? አለ ባፈጠጠ ቃል። ፋኖስ በዝምታ አየችው። ከእሱ ጋር ለመሆን ልመና የመጣች እንደመሰለባት ገባት። ያልጠበቀችው አይነት ቀጥተኛ ጥያቄ ነው። በዝምታ ሹካዋን አንስታ ለመብላት እንደሚፈልግ የላዛኛውን ክምር እየወጋጋች ሌላ ለስላሳ ነገር ከለበን አፍ እንዲወጣ ጠበቀች። አልተናገረም።
እንጃ እንጃ ዝሮብኛል
አለች። ጸጥታው በእሷ ቃል መገሰስ እንዳለበት ተረድታ ላታመልጥ። ታውቂያለሽ፣ እኔ ጋር ለመሆን ከፈለግሽ anytime መምጣት ትችያለሽ። ቤትሽ ነው። እወድሻለሁ፣ ታውቂያለሽ። አንቺ እንደምትወጂኝ ግን እርግጠኛ መሆን አለብኝ። ራቅ ብሎ እጆቹን ወደ ኋላ አጣምሮ ይህን ንግግር የሰማው ሰራተኛ የ40 ዓመት ሰው የሚዘረዝረው የፍቅር ኑዛዜ ያልጣመው አይነት የኋልዮሽ በቀስታ እየተራመደ ሌላ ክፍል ገባ።
ራስ ህመም ነው የሆነብኝ
አለች ካቀረቀረችበት ቀና ሳትል። በይ አሁንም ምሳሽን ብይና እኔ ለስራ ሄዳለሁ። ከፈለግሽ እዚሁ ረፊ።
ገላዬን ብታጠብ ደስ ይለኛል፣ ትንሽ ቢሻለኝ።
ምን አለበት? ስማ አንተ ጋኑን አሙቅላት። ከዓይኑ ቢሰወርም ሌላ ክፍል ውስጥ ብዙ ሳይርቅ ወሬያቸውን ሰራተኛው እንደሚሰማ የጠረጠረው ለበን ከወይኑ ለራሷ ቀዳች። እስከ ግማሽ በአንድ ትንፋሽ ጨለጠች። ከዛ ሳቅ ብላ
አጠጣጤ እንደ ስብሐት ሆነ
አለች። እንዲህ ተናግራ አታውቅም። ስብሐትን ሌላ ወንድ ፊት አምታው አታውቅም። ለበን ይህን ጠባዩን ያውቃል። ስብሐት ምን መብላት እንደሚወድ እንዴት እንደሚጠጣ ተናግራ አታውቅም። ስለ ስብሐት የአልጋ ስረት ተናግራ አታውቅም። ጨዋነት ነው። ለመጣላቷ መለኪያ ቢኖረው ይሄ ነው። ውሽማ ባሏን ጠርታ ልምዱን ከነገረችና ካማችልህ አንተን የበለጠ ወዳሃለች የተባለ የወንደላጤዎችና የውሽሞች ፍልስፍና አለ። ወደ ስድብ የቀረበ ነው። ከስድብ የሚበልጥበት አቅጣጫ አለ። ተይ አትጨልጪ አለ ለበን አተኩሮ እያያት። በአባባሏ እንደ በቃት ገባው። ግን እንዲህ አላላትም። ጠይም ራቁትነቷ እሱ ሰፊ አልጋ ላይ ያለ ቀጠሮ እንዳሻው እንደሚገኝ ሲያውቅ ለበን በእርካታ አይኖቹን ጨፈነ። መገፋፋትም ነበረበት። መቼ ትመጫለሽ?
እንጃ፣ የሚመች ጊዜ ማግኘት አለብኝ።
ላይቀር ሞቱ ምንድነው ፍርሃቱ ይባላል አለ። አተኩራ አየችው። አፉ ልቅ ነው፣ ሁልጊዜም ነው። መናገር የማይፈልገውም ለዚህ ነው። ክፉ ሐሳቢ ሆኖ ሳይሆን መመዘን አይችልም።
ትንሽ ልቆይ።
እንደሱ በዝምታ አላገባሽም። ድል ባለ ሰርግ ነው። ዝም አለች። መብላት ጀምሮ ቀና ብሎ እያያት፣ እየደጋገመ እያያት እንዲህ አማረችው። ከማን ከማን ተወልዳ ነው? ያያታል በጎን በቀጥታ ላዛኛ አፉ ውስጥ እያላቆጠ እሱንም በወይን እያጠበ ያስባል። የተለያዩ ነገሮች ያስባል። ስብሃትን ያስባል። የታደልኩ ነኝ። የቆንጆዎች ቆንጆ እዚያ አግባይ ብላ ስትመጣ እሷን ባገኝ ሁሉ ነገር ተሟላ። ግንባሬ ላይ ከውስጥ እንደ ሙጫ ተጣብቆ የማየው ነድ የመሰለ ጭኗ ነው። የሚያምር የእግር አነሳሷን ነው። ቆርጣ የመጣች ዕለት የቤቴን በር ከውስጥ ለወር ዘጋለሁ። እድሜን የሚያረዝም ያ ነው። ከእሱ ክምር ስር ትኩስ ሾርባነቷን ደቅና እስከ ዓለም መጨረሻ ስትፈጀው ፊቱም ላይ ፀሐይ የወጣ ይመስላል በመንፈስ ጥጋብ። እናም በየተራ እንደ ደብተር የሚገልጠው ላዛኛ በቅላቱ እያበራ ብይ ትንሽ ስቴክ ይሰራልሽ፣ ስጋ ትወጃለሽ አውቃለሁ
ታስባለች። የስብሃትንና የእሷን ስህተት እንዴት ለብዙ ጊዜያት ሲያነብና ሲጽፍ አልጋ ዳር ተቀምጬ እየጠበቅኩት መጣው መጣው እያለ እንደቀረብኝ፣ ወይ በችኮላ ወሲብ አንጠልጥሎኝ ለማንበብ ወደ ዴስኩ ሲዞር በእንቅልፍ ልቤ አቅፌ ላስጠጋው በደረቅ ሌሊት እጄን ስዘረጋ የሚያጋጥመኝ የተረት ሰፈር ቀዝቃዛ አየር ካልገባው ይነግሩታል፣ ነግረው ካልሰማ ይተውታል። አፍቅሬ የልቤን ካልኖርኩ ምን ጥቅም አለው? የምኖረው አንዴ ነው። ልጅ ወልጄ መኖር እፈልጋለሁ። ድርሰት ልጄ ነው ከሚል ጋር ምን አዳርቀኝ? የምትወጁ ሰውዬ ካልሰማሽ፣ ጆሮውን ካልሰጠሽ የሚቀርብሽ ወንድ አንድ ነው።
ታስባለች። ትንሽ ቀባርዋ በረካ ለአንድ ሰዓት ያህል ፈትጋ ፈትጋ ሁለት ሶስቴ በጠራዋ አለቃልቃ በረዶ የመሰለ ልዋጭ ነዚፋዋን ግቢዋ መሃል ያለች ሽቦ ላይ ዘርግታለች። ፋኑስን ጠርታት ስታጫምቃት ከመሃል
ስብሃት ፈልጎሽ ፈልጎሽ ተበሳጭቶ የስዕል ኤግዚቢሽን ምናምን ልይ ብሎ ሄደ። የት እንደሄድሽ አትነግሪውም እንዴ?
አለቻት።
አንቺ ደግሞ ዝም ብለሽ ጠቢና ኩታሽን እንደሚዘረጋ ዘርጊው
ትላታለች። ምን አገባሽ እንደማለት።
ይልቁን ጸጉርሽን ታጠቢና ልጎንጉንሽ።
ፋኖስ ቀይ ባለማንገቻ ካናቲራ ለብሳለች። ከጉልበቷ ከፍ ብሎ የሚቀር ጉርድ ፓሪ አድርጋለች። ሻንጣ ውስጥ ያላስገባቻቸው እነዚህን የለበሰቻቸውን ብቻ ነው። ተረከዝ የሌላቸው ቆዳ ጫማዎቿ የባቶቿን ውፍረት አጉልተውታል። የግራ እጇ ሶስት ጣቶች በውድ ቀለበቶች ታቅፈዋል። ያሏት ቀለበቶች እነዚህ ናቸው፣ የታደሉ ብረቶች። ከሁለመናዋ ማራኪነት እንደ ጨረራ ይወጣል። ከመሃል ግን የሆነ ነገር እንደ ጠፋት ሁሉ ልቧ ይሰለብና ወደሚሄድበት ይሄዳል።
ምን ለማድረግ አስቤ ነበር?
የምትፈልጋቸውን ዕቃዎች በሙሉ ይዛለች። ስብሐት ማደሪያውን ከተወችለት ለዕቃ ግድ እንደማይሰጠው ታውቃለች። ገብጋባ መሆንም አትፈልግም። አልጋዎቹን አትፈልግም። LP ማጫወቻውን አትፈልግም። ስኒዎቿን እንኳን አትፈልግም። ታዲያ ግን ቅር ይላታል የረሳችው እንዳለ ሁሉ። ፎቶዎቿን ሰብስባለች። ከእሱ ጋር የተነሳቻቸውን ሁሉ ትታለታለች። ለበንጋ ይዛው ብትሄድና ቢያየው ምንም እንደማይላት ብታውቅም ቆንጆዎች መብታቸው ይከበራል። አገሬ ውስጥ መብት ያለው ለቆንጆ ሴቶች ነው።
ምን አወራችሁ?
ቀንታለች፣ ያውም እየተወችው።
ሶስተኛ ድረስ ቡና ጠጥቶ ሄደ። ከእኔ ጋር አይሆንለትም እንጂ ምን አለሽ?
አለች ፋኖስ። ከእሷ ጋር ሲሆን መጻፍ አለበት፣ ከሌላ ጋር ሲሆን ደግሞ ቁጭ ብሎ ማውራት ይፈልጋል።
እንዴት ምን አለሽ? ምን አወራችሁ ማለቴ ነው። ብዙ አወራሁት ስለ እናቴ ምናምን ረሳሁት። እንዴት ትረሻለሽ? በቃ ስለዚህ ስለዚህ አወራን። ምን ነው ተጣላችሁ እንዴ?
ጥርጣሬዋን በልቧ መያዝ አልፈለገችም።
እውነቴን ልንገርሽ፣ ደራሲ አርቲስት ምናምን የሚባል ሰው አትመኝ። ምን አደረጉ? በቃ ከራሳቸው በስተቀር ለሌላ ሰው ግድ የላቸውም። እሱ እንኳን አይመስለኝም። ስብሐት በጣም ነው የሚወድሽ። በማይሆን ጉዳይ አትበሳጭ። ሁሉም ይሰራዋለሁ። አስተዳዳሪውም ዶክተሩም ሁሉም የሚሰራው አለሁ። ተማሪም ጥናት አለበት አይደል እንዴ? እኔ ነኝ የማውቀው። አንቺ ከሩቅማ አዎ ደስ ይሉሻል። ትንሽ ስትከርሚ ግን ደራሲ ለመሆን እኮ መቀመጥ አለባቸው። ብዙ ነገር ማድረግ አለባቸው። ከራሳቸው ጋር መሆን አለባቸው። ማንበብ የለባቸውም። አለበለዚያማ አይሆንም። ይህን ሳታውቂ ነው ያገባሽው? አይቴ ያማርራል።
አባባሏ ደስ አላት። ከጥርጣሬዋ ወጥታ ፊት ለፊት ትዳሯን መተቸቷ መለያየቱ ያለማወላወል በመፈጸም ላይ እንደሆነ ሙሉ ምልክት ሰጣት። ድፍረቷ ደስ አላት።
መንግስት ያሳድዳቸዋል፣ ሚስቶቻቸው እንነጨንጫቸዋለን፣ አንባቢ እንዲያደረገ አላደረገ ይላቸዋል። የት ይድረሱ እነዚህ ሰዎች? ሌላ ሌላ የተደበቀ ምክንያት ከሌለሽ በስተቀር ሙያቸው እንኳን ያው እንደሌላው መሰለኝ። ያው ጊዜ ጊዜ የምትዩን በሚመለከት ማን ነጨነጫቸው? በግድ ጻፉ ያላቸው አለ? ወጥ ሰርተን ጋግረን አብልተን ነው፣ ካልሆነ መተው ነዋ። ማን አስገደዳቸው ጻፉ ብሎ? ተይ በናትሽ፣ እኛ የወር አበባችንን ማስቆም እንችላለን? አላውቅም፣ ግን እንደዛ ይመስለኛል። ስንት ጊዜ ነው ወጥ አልሰራውም እያልሽ በድል በርበሬ የምታበዩ? ምንም አላለም፣ ምስክር ነኝ። እንጀራ የሚጋግርልሽ ሌላ ነው፣ ልብስ የሚያጥብልሽ ጭሎ ነው። በይ አንቺና እሱ አብራችሁ ስታወሩ የሆነ ነገር ብሎሽ ነው እንጂ ከባለቤቱ ያወቀ አትሆኝም። ምንም አላለኝም፣ ያየሁትን ነው የማወራው። የሄደችበትን ነገረችሽ ወይ አለኝ። በልቤ ለባል ይነገራል ወይስ ለጎረቤት ብዬ አላየውም አልኩ። እንደዛ መሆን አልነበረበትም። የማያገባሽን ኑሮ የኔ። በይ ተይው፣ ውሃ አፍሽልኝና ልታጠብ፣ ጸጉሬ ቆሽሿል። ቆይ አሪፍ ሳሙናና conditioner አለ ላምጣው።
በውሃ ሞልታ የያዘችውን ጆግ መሬት ላይ አስቀምጣ በከፊል ሩጫ ቤቷ ገባች። በረካ መሬት መሬት እያየች የተፈታ ጸጉሯን እየሞነጨረች
ምንሽ conditioner ያስፈልገዋል? እንዴት ነው የነጠሩ ቆንጆ ሴቶች በመኳያ እቃዎች በቀላሉ እንደ መልከ ጥፎች የሚደለሉት? ራስን አለማወቅ፣ ልጅነት። አሁን ምን ጎደላት? ጸጉሯ በቅቶት የተፈጠረ አይደለም እንዴ? ያኔ
በአጥር በር ስብሃትና መስኮት ተከታትለው ብቅ አሉ። ስብሃት ቀደም ብሎ በቤቱና በአጥሩ መሃል ያለው የተነጠፈ የድንጋይ መንገድ ውስጥ እንደገቡ መስኮት ወደ ግራ እያየ ፈዞ ቆመ። ስብሃት በዝምታ እየተራመደ ዞር አለ። መስኮት አፉን ከፍቶ ቆሟል። የድንኮች አፍ እንዲህ ሰፊ ነው እንዴ? መስኮት ወደሚያይበት ሲያይ በረካ ጀርባዋን አዙራ ጸጉሯን ስታበጥር ተመለከተ። ፊት ለፊቷ በረዶ የመሰለ ኩታ ከዳር ዳር ተዘርግቷል። የሚያምሩ ታላላቅ ጭኖቿን ያለ ሳንሱር የሚያሳይ ለስላሳ አጭር አረንጓዴ ቀሚስ ለብሳለች። እንዲህ ለብሳ አይቷት አያውቅም። እንዲህ የተቀረጸ ሳካ የሌለበት ጭን፣ እንዲህም ክቡ የሚያምር ቂጥ ያላት አይመስለውም ነበር። ይሄ ድንክ አለ ነገር አልፈዘዘም። አረንጓዴ ሁለት ለስብሃት አረንጓዴ በር ነበር። ግራና ቀኝ የሚከፈት በር። ፋኖስን ከመገናኘቱ አንድ ቀን ቀደም ብሎ ያየው ህልም በአረንጓዴ በሮች የተሞላ ነበር። አረንጓዴ ለሱ ቀለም ሳይሆን ምናብ ነበር። ምን ልሆን ነው አረንጓዴ ህልም የማልመው ሲል ነበር። ፋኖስን ማዘጋጃ ቤት ቲያትር ድልድይ ላይ ለሁለተኛ ጊዜ ገና የተቀጠፈ ቆስጣ መስላ እስኪያያት ድረስ ከሁለመናዋ ወደ ላይ የሚያዥ መስላ ሊተዋወቃት ሲጨብጣት እጁ ይንቀጠቀጥ ነበር። ለማንም ያልሆነ ስትራመድ እንዳናወዘ የወንዝ እባብ ያደርጋታል። ምድርም የሚበቃት አትመስልም። ያን ቀን ማታ ግጥም ጻፈ። እሷን ባሰባት ቁጥር ልቡ ውስጥ ለጋ በድርሰት ብቻ የሚበስል ትዕንግርት ይፈሳል። ሁለመናው ለስ ያለች ፀሐይ ስር እንዳረፈ ውሃ ይሆናል። በቢክ እስክሪብቶ ሰረሰሮች ጣቶቹ ታመሙ። አረንጓዴን ባየ ቁጥር ለእሷ ባነነ። አረንጓዴ ባንዲራ ላይ አለ። አረንጓዴ መጸው ነው። አረንጓዴ መስከረም ነው። አረንጓዴ ቤንዚን እንደገባበት ሞተር ያቀጣጠለው ነው። በረካን አረንጓዴ ቀሚስ ያውም የፋኖስን ለብሳ ሲያያት ዛሬ ስንት ዓመታት ከርሞ የሴትየዋ ገላ እንደሚደነቅ ኪነት ብቻ እንጂ ሌላ ምኞት የሚቀሰቅስ ትዝታ አልለኮሰበትም። ይሄ አለመደንገጡ፣ ይሄ የፋኖስን ቀሚስ አስታውሶ ፋኖስን በልቡ አለመከጀሉ የበቃው ነገር እንዳለ ጠረጠረ። እንደ ሌሎች ነገሮች እንደ ጭቃ ቀለምና እንደ ጫማ፣ እንደ እርሳስና እንደ ኮሌታ ፍቅርም እንዲሆን የሚያልቅ የልጅነት ጥቁር ጢሙን በናሴት ገፎ እንዲያቅፋት የተመኛትን በእጁ እየጎተተ በቸርችል ጎዳና አብሯት ሊፈስ ያሰባትን ልጅ እንዴት ያን አረንጓዴ ጎረቤቱ በረካ ገላ ላይ ሲያዩ ይርሳት?
ፊት ለፊት እዚያች አልጋው ላይ ተጋድመው ፊቷ ፊቱን ነክቶ በግንባሩ ግንባሩን እየገፋች ለስላሳ ውበቷን ሰጥታ በድንቅ ኪነት የሞላችው እሷ ልጅት ድምጿን ሲሰማ ወይም ስሟን ሲሰማ ከውስጡ ተቀስቅሶ በብዕሩ ወረቀት እንዳልገረፈ ወይ አቅፋ ስትስመው እጆቿን ትከሻዎቹ ላይ አድርጋ በጃዝ ሙዚቃ በቀስታ ስታስደንሰው የጡቶቿ ክፋሎት ላይ እያፈጠጠ ሰባተኛው መልአክን እንዳልገነባ ይህ አረንጓዴ ዛሬ በትንንሽ ምሬት ይሞላና ጊዜ ይለወጣል። ምንም የረባ ሳይደረግ ሰዎች ወዲያ ወዲህ ይራራቃሉ። የተያያዙት ይፈታታሉ። ፍቅር የገመዳቸው ይበታተናሉ። ሁሌም ሚስጥር ነው። ለምን እንደወደደም ለምን እንዳልወደደም ሚስጥር ነው። አስማትም እንደ ሰው ያልፋል። ቀለም ሁሉ ያልፋል። አረንጓዴም ያልፋል። ምናልባት
ምን ነው መስኮት ላስተዋውቅህ
አለው ስብሐት። መስኮት አልመለሰለትም። በረካ በአረንጓዴ ጉርድ ቀሚስ ውስጥ ናት። መቼ ቀን ፋኖስ ጠበበኝ ብላ ከልጅነቷ የጨርቅ ባንክ እየተጠራጠረች ልስጣት አልስጣት ያዋሰቻት እንግዶች ያውም ወንዶች በዚህ የግል ራቁትነቷ ተከፋፍታ እንዳለች ይመጣሉ ብላ አልገመተችም። የስብሐትን ድምፅ ስትሰማ ዞር አለች። ራሷን ለመሸፈን ጊዜ አልነበራትም። ጥረቷ ራሱ ውበት ነበረው። ጠይምነቷ እዛ እዛ ላሰበችው ቦታ እዛ እዛ በየቦታው ለስላሳነቱ እየተጋለጠ ዳንሷ ሆኖ የሆነ ባዶ አየር ላይ እንደምታንቋልጥ ነገር ወይ ከባዶ አየር ጋር ሩካቤ እንደምታደርግ ሁሉ ተስፋ ቆርጣ አይኖቿን ለአመል መለስ ስታደርግ አንድ ድንክ፣ አንድ ድካካ፣ አንድ ድንቡሼ ቆሞ አፍጦ ያያታል። በዚህ ጥረት መሃል ራሷን ለመጋረድ ባልተሳካ መልክ ተንደፋድፋ ተስፋ ቆርጣ በእጆቿ ጸጉሯን እንደምትጎነጉን ሁሉ ከአናቷ በላይ ሰቅላ ይዛ መስኮትን እያየች ፈዛ ቀረች።
እንዴት የምር ድንክ ነው! እንዴት ቅልብጭ አለ!
መስኮት ፊቱ ያንቀላፋ መስሏል።
ምን አይነት ደረት ያላት ሴት ናት! የጭኗ አስጠይምነት እንዴት ጥልቅ ነው! ለሰስ ብሎ የተቆላ ቡና ከጋቢው ጋር ደምረው ሲያዩዋት ከኩታው ንጣት ጋር የከሰል ቅብ ትመስላለች። ስዕል ነገር። ይህንን ኩታ ያጠበው እጅ።
ስብሐት ሳቁ መጣ። ትላልቅ ሰዎች እንደ ልጅ በወሸኔ ሲለከፉበት።
በረካ ተዋወቂው መስኮት ይባላል። ዝናሽን ሰምቶ ነው የመጣው
አለ እየሳቀ። የሰማው ያለ አይመስልም። ሁለቱንም እያቀያየረ አየና ቤቱ ሊገባ ሲል ፋኖስ ከውስጥ ሳሙናና ጠርሙስ ይዛ ስትወጣ ተገናኙ። ደነገጠ።
መቼ መጣሽ?
አንተ ነህ እኔ ልመጣ ስል የምትወጣው።
ብልጭ አለበት።
ላነጋግርሽ እፈልጋለሁ።
ምን አለ የምታናግረኝ? አለች የንቀት አይነት። ባዕድ መሰለችው።
ምን ሆንሽ?
በረካ ጸጉሯን ታጥባ ስጨርስ እመጣለሁ።
እየታከከችው አልፋ በረካ ግቢ ለመግባት ወደሚጋሩት የወደቀ አጥር ስታዘግም መስኮት ድንኩን በትኩረት አጤነችውና
ማና አንተ ደግሞ?
አለችው። አልመለሰላትም። ከላይ እስከታች አያት። ራሱ ግቢ ያለ ይመስላል።
ከስብሐት ጋር ነው የመጣው። የማያመጣው አይነት ሰው የለ
አለችና ፋኖስ በወደቀ አጣናና ቋሚ እንጨት ላይ ተረማምዳ በረካ ግቢ ገባች።
ጸጉሯን ልታጥቢያት እንደሆነ ውሃ ማፍሰስ እንድረዳ ይፈቀድልኝ
አለ መስኮት። በረካ እጇን ከጸጉሯ ውስጥ ሳታወጣ እቆመችበት አድርጋው የማታውቀውን የረሳችውን ትንፋሿ ቁርጥ እስኪል በሳቅ ተንፈራፈረች።
ማና አንተ?
አለች ፋኖስ እንደገና በቁጣ። ስብሐት ቤቱ እንደገባ ቀድሞ የሚቀመጥበትን ወንበር ትቶ ወደ ምግብ ጠረጴዛው ሄደ። ከመቀመጡ በፊት ከኮቱ ኪስ መጽሐፍ አወጣና ጠረጴዛው ላይ ጣለው። ከዚያ ልዩ ስራ እንደሚሰራ ሁሉ ተስተካክሎ ተቀመጠ። የፋኖስ መልስ ግራ አጋብቶታል። ፋኖስ እንዲህ ግንባር ለግንባር ከባዶ ተነስታ ተቀናቅነው አታውቅም። በቀስታ በሚነቃነቁ አይኖቹ ዙሪያውን አጠና። ሳሎን ሶፋው አጠገብ የተቀመጡት ሁለት ሻንጣዎች ምን እዚያ እንዳመጣቸው ይጠይቃል። ውስጡ ነቃ ያለ ጥርጣሬ ይሰማዋል። ጥርጣሬውን ግን ማመን አይፈልግም።
በየግድግዳው የተሰቀሉት ፎቶግራፎችና ጌጦች ድሮ የነበሩበት ቦታ ናቸው። ሳልሳለና አገሳ። የቢራ ግሳት።
ምን መሆኑ ነው? እየከረመ ያገሳኛል እንዴ?
ከተቀመጠበት ተነሳና ኮቱን አውልቆ ወንበር መደገፊያ ላይ ሰቀለ። በቀስታ እየተራመደ ወደ መኝታ ቤት ገባ። ብዙ ነገር እነበረበት ቦታ ነው። ሲኒማ ኢትዮጵያ አጠገብ ለማስታወሻ ከፋኖስ ጋር በትልቁ የተነሱት ፎቶ ቁም ሳጥኑ በር ላይ እንደተሰቀለ ነው። ፋኖስ ውብ ነበረች፣ ዛሬም ናት። ከጥቂት ዓመታት ወዲህ የሆነ ነገር ከመሃላቸው ገብቷል። ምናልባት መሰላቸት፣ ምናልባት አያውቀውም። አሁን የሚያውቀውና የገባው ነገር ቢኖር ተነጫንጨው ቤት ውስጥ ከገባ ጀምሮ ሊወጡ የተዘጋጁ ሻንጣዎቿን እንኳን ሲያይ አለመደንገጡ ነው። አለመደንገጡ ነው ያሳሰበው። ወንበር ላይ በለሆሳስ ቀስ ብሎ እንደደከመው ወይም ወገቡ እንደታመመ ሰው ተቀመጠና በር በሩን ማየት ጀመረ። የሚጠብቀው ጉዳይ እንደሌለ ይገባዋል። ቢጠብቅም አንድ ጉዳይ እንደሆነ ይገባዋል። ደስ የማይል ግን ያላስፈራው የሆነ ነገር ትዝ ብሎት ወደ ግራ በፍጥነት ዞር አለ። ግራማፎኑ አለበት ቦታ ነው። እዚያው ግራማፎኑ ጎን በትንሽ መደርደሪያ የተሰለፉት አልበሞች አልተረበሹም። ከተቀመጠበት ሂዶ አልበሞቹ ውስጥ ከሚወዳቸው የብሉዝ ዘፈኖች አንዷን በርብሮ አገኘ። የዱክ ኤሊንግተን Blueberry Hill። ሙዚቃውን ለመስማት ሸክላውን ማጫወቻው ላይ አስቀመጠ። ከአረንጓዴዋ ልጅ ፋኖስን ከጓደኞቹ ጋር የሚጠራበት ኮድ ጋር የከነፉ ሰሞን እንጦጦ ወጥቶ ከእሷ ጋር በመጀመሪያ የሰማው ሙዚቃ ነው። ያን ጊዜ የተውሶ መኪናው ታች ገደል ስር አህያ እያሸተታት ቆማለች። ዳገቱን አብረው ይወጣሉ። በግራ ብብቱ ትኩስ ባትሪ ድንጋይ የጎረሰች ትንሽ ቴፕ አጣብቆ ይዟል። ሳታቋርጥ የብሉዝ ዘፈን የምትነሰንስ ጆሮዎቻቸው ይህን የዜማ ሰበዝ ካጥለቀለቃቸው የተፈጥሮ ሁካታ መሃል እየመዘዙ ያወጣሉ። ሲቀናቸው ፊት ለፊቱ እያጎነበሰች እያቀናች ዞርም ብላ ጠይም የተማረከ ልጅነቱን እያየች በዚያች በለከፈችው አረንጓዴ ቀሚሷ ኋላ ኋላ ሆኖ ሊደርስበት የማይችለው የመሰለውን ትዕንግርት ያይ ነበር። እሷ ቀሚሷን ትሰበስባለች፣ ትሽኮረመማለች። ይገባታል ያ ደራሲ በፍትወት እንደተለኮሰ ይገባታል ጭኗ መንጠቆ እንደሆነ። ስባት አሳው ከደረቅ አዲስ አበባ ወጥቶ ደረቅ እንጦጦ ስንደዶ መሃል እየተውተረተረ እሷ ዝዋይ ናት ይህን ሰው ነክራ የምታድን። ልትጠልቅ የጀመረችው ፀሐይ የእግዚአብሔርን የአይን ገበር መስላለች። ወገብ የሚደርስ ሳር መሃል ተቀመጡ። ንጹሕ ቁልፎች የደረደረች አሮጌ የካኪ ኮት የምትመስለው አዲስ አበባን በፈዘዘ ዓይን እያየ እጆቹ ያተኮሱ ጭኖቿ ላይ አረፉ። ከወዲያ ወዲያ በከብትና በጎርፍ ተግጦ ያለቀ መስክ እያቋረጡ በጥብቆ የተጥለቀለቁ ገበሬ ሕፃናት ይመጣሉ። ጭኑ ላይ ራሷን አስቀመጠች። ዞማዋ እንደ ድንቅ እጅ ሥራ የተቆላለፈ ነበር። እንዲህ እንዲያ እንዲህ የገባና የወጣ ያ ደፋር ቀልቃላ እጁን አይቷል። በአረንጓዴ ቀለም ሲነድ ጉልበቶቿ ግራና ቀኙ ነው። በእነሱም መሃል ያየው አጋም የሚቅሙ እረኞች ነው። ራሱን ሲጠይቅ ነበር። ለምን አጋም አልለቅምላትም? ለመጀመሪያ ጊዜ ሳማት። ግንባሯን ሊረብሻት አልፈለገም። ባለጥብቆው ኡሪ ሁሉ እየተጯጯኸ ሳያያቸው አለፈ። ወዲያ ጥቂት ጎጆዎች ይታያሉ። ከተቀመጠበት ተነሳ። ሲጋራ ማጤስ ፈለገ። የአጋሙን ነገር ሊረሳው አልቻለም። ዞር ብሎ ጋደም ያለችበት አያት። በጉልበቶቿ መሃል የነጭ ሱሪዋ ውልብታ አረንጓዴ ውጋጋን ለብሶ ጠይም ባቷ ይህን ይህን ከእንጦጦ የወረደ ቀጭን አየር የጠጣ አስተያየቱን ፈርታ በጨዋነት እግሮቿን ስታነባብር የበለጠ ደግሞ የጭኗ ጎን በስፋቱና በጠይምነቱ ደግሞ በዐይን የማይመጠነው ልስላሴው ቆሞ ሊያያት አልቻለም። ሁልጊዜም ቆሞ በጸጥታ በትዕዝብት ሊያያት አይችልም። ጎኗ ጋደም ብሎ አንገቷን አቅፎ ሳማት። ሳምኳት ያችን የአዲስ አበባ እመቤት
ሳምኳት። ትንግርት አያልቅምና ካፏ የሸተተኝ ጠረን የአጋም ነበር። ያልጠበቅኩት ነበር። ምናልባት ዳገቱን ስንወጣ ሳላያት ጥቂት ለቅማ በልታ እንደሆነ እና ዳገቱ ላይ ቁመን ተደጋግፈን የመሬት ስበት ባዘመመው ቁመና እንዲህ የተከፈተው አድማስ ጉያ ውስጥ ምስጢር ከሚያሳየው የጣይቱ ኮረብታ ላይ እየሳምኳት ያን ምስጢር አውቄ ባልጨርሰውም ባልችልበትም ማወቅ የሰማሁት የኤሊንግተንን ሙዚቃ ነው። ይህን ዘፈን ነው። ዜማው ይወርዳል። ዜማው በጆሮዬ ነበር። እንደ ፋኖስ ገላ እንደ እንጦጦም ሸንተረር ነው። ቆንጆዎች በማንም ሰው ልብ የሚያሳድሩት ገና ያልመጣው የመከዳት ስሜት ይሰማኝ ነበር። ግን ያስታውቃል ሁሉ ነገር ተጠቃሎ እንደማይፈርስ።
በተቀመጠበት በትዝታ ሙዚቃውን እያዳመጠ ተወዛወዘ።
ለመሆኑ ያ ሁሉ አጋም ይኖራል? ያ ሁሉ ያየን አጋም ዛሬ ቢያየን ምን ይላል? የመሞት አይነት ነው። ከሞትስ በኋላ ትንሣኤ የለም ያለ ማን ነው? ፊት አውራሪን አያቸዋለሁ ሲያላግጡ፣ ራሰ ቀላል ጮሌ አፍሯቸው እንደ ጨረር የቆመ አይኖቻቸው ላለመሞት የማሉ። ፋኖስ ያረፈችበት አረንጓዴው ሜዳ ላይ ጃን ድንኳን ተክሎ የተቀመጠ ሰው አለ። ከድንኳኑ በቀስታ እየገባ የሚወጣ ከመወፈሩ የተነሳ ድቡልቡሌ የሆነ ጠቅላላ ጡንቻው በለዘብታ እንደታሸ ሎሚ ሁሉ ላልቷል። አይኖቹ በከፊል ተጋርደዋል። አይኖቹን ሲከድን አንጎሉ እየፈላ የሚያሳክከው ይመስለዋል። በስብ የተጣጠፈ ቦርጩን እያከከ የሰው ሞት ልብ ወለድ ነው። ከተወለዱ በኋላ መሞት የለም። ሌላው ቀርቶ በጨቅላነቱ የመጀመሪያውን ምራቅ ተፍቶ የመጀመሪያውን ሽንት ሸንቶ ቢሞት አልሞተም። እዚህ ነው።
ተረጋግቶ እግሮቹን ዘርግቶ ተቀመጠ። ያልጎደለበት ፋኖስ ስትገባ ኮቴዋ ይሰማዋል። በአይኑ ቂጥ አያት። ለንቀት ሳይሆን ከውስጡ የሚነሳው የሚጣፍጥ የፈጠራ ማዕበል እንዲነቃነቅ አልገፋፋውም። አንዳንድ ውበት ከተቀመጡበት፣ ከተኙበት፣ ከተገኘው ስፍራ ሰፍቶ ይይዛል። መጓዝ ትርጉም ያጣል፣ ማየትና መስማትም። ወደ ሻንጣዎቹ አቀረበች። ያያታል፣ ግን ሊያናግራት ፈቃደኛ አልሆነም።
በል ስብሐትዬ፣ እኔ መሄዴ ነው። እንዲህ የሚሆን አልመሰለኝም ነበር
አለችው። ማቆላመጡ አልገባውም። ያልገባው የነገሩ ፍጥነት ነው። ያለ አንድ ማስጠንቀቂያ መሆኑ ነው።
የማያውቀኝ ትራፊክ ፖሊስ እንኳን ያስጠነቅቀኛል። ተቦርቡረን ነበር እንዴ?
ነገሩ ገብቶኛል ለማለትና እንደ ተሰላቼ ለማሳየት እጆቹን ከጭኑ ላይ አነሳና አራገበ። ግራና ቀኝ ሁለቱንም ሻንጣዎቿን እየጎተተች በር ጋር ስትደርስ
አንዳንድ ቀን ባገኝህ ደስ ይለኛል።
ማን ጋ ነሽ? ለመናገር አልፈለገችም፣ ግን ነገ አዲስ አበባ ጎዳና ላይ ማንም ሊሰማው።
ለበንጋ።
ለበን ይሄ መሰላሉ?
አዎ።
ለበን እኮ ገና ሰው አልሆነም። እኔ ብሽቅ ከሆንኩብሽ ከብሽቅ ወደ ብሽቅ ለምን አስኬደሽ?
ብሽቅና አላልኩም። እሱም ብሽቅ አይደለም።
መልካም፣ ምን ልበልሽ፣ ደስታ እመኝልሻለሁ።
ሌላ አልተናገረችም።
ምን ልናገር? ምን ልመልስ? እኔው ትቼው እኔው ላግኝህ እለዋለሁ። አቀማመጡ ራሱ ስዕል ነበር። ደከመኝ ግን ባርባር ለምን ይለኛል። ሙዚቃውን አውቆ ነው ያን ሙዚቃ አውቆ ነው የሚያጫውተው።
እሱ ከቤት ጨለማ ውስጥ ነው የሚያያት ይመስላታል። እሱ አያትም። ትኩረቱ ወደዚያች ጠረጴዛው ነው። እርሳሶቹ እንደ ደሎዶሙ እንደተበተኑ ናቸው። መቅረጫው የለም። ተናዶ እንደወረወረው ትዝ አለው። ከንፈሮቹን መጠጠ። የሚያምር ነገር ከውስጡ እየመጣ እንደሆነ ይገባዋል። ከፋኖስ የወሲብ ቅስቀሳ ወይም ማሳሳም ወይም የዳሌዋ ቅንፍ ወይ ከእምብርቷ ሰርጓዳ ወይ ከጢሙ ቆዳው ላይ ከተንዠረገገ ግርማ ሞገስ ሳይሆን ከውስጥ ማዕበል እየመጣ እንደሆነ ይገባዋል። የአዲስ ኪዳኑ አልዓዛር ከሞት ከተነሳ በኋላ ወደ ገሊላ ወርዶ በወይን ሰከረ። የተረት ሰፈሩ አልዓዛር ደራሲው ነው። ከምናቡ ጋር እሽኮለሌ ሊጫወት እስከ ዛሬ እንደነበረ ከማያውቀው ግን ውስጡ ካለ ስፍራ ጨለማ ከለበሰች ሰደፍ ብብት ውጋጋን የከበባት ደንግ ልትፈነዳ የምትቅበጠበጥ ይመስለዋል። ማን አስቀመጣት እዚያ? የማልቀስ ጠርዝ ላይ ነበር።
ሀብታም ነኝ፣
ገና ሀብታም ነኝ። ወደ ጠረጴዛዋ ሂዶ በቀስታ ተቀመጠ። አንድ ትንሽ የማስታወሻ ደብተር እጁ እንዳመጣው ሳበና እየገለጠ ከሸሚዙ ደረት እስክሪብቶ አወጣ። ቢክ ይወዳል። ውሃ የመሰለው የላስቲኩ ቱቦ የቀለሙን አካሄድ ያሳየዋል። ቢክ ነው። ስምንተኛው ጋጋታ። የአጋፋሪ እንደሻው ዘመድ ልጅ አቶ አላዛር ያጋጠማቸው ምንትስ እንትን ስም የለውም። ከእብደታት አንድ ቀን በአባ ኩኩሉ አቆጣጠርም ስምንተኛው ሺ እንደ ነገ ሊነጋ እንደ ዛሬ የአራት መስመር ትልም ሰራ። እርሻው እንደሚዘልቅ ይሰማዋል። የምትቀልጠው ደንግ በእነዚህ ጥቁር ፍልሞች መሃል እንደ ወተት እንደምትፈስ የምትቁለጨለጭ ሞሳ ፈገግታ ከፊቱ ላይ ትነሳለች። ይችም ፈገግታ እንደ ትንሽ ነጭ እርግብ አዲስ አበባ ሰማይ ላይ ፈንድታ የሚያበሩ ተረቶች የምትበትን። ሰዓታት ከርሞ መስኮት እየተናገረ ገባ።
ስብሐት!
ስብሐት አቀርቅሯል። መስኮት እንደገባ ቤቱን እየተሽከረከረ አየ። እዚህ መጥቶ አያውቅም። ስብሐትን ያውቀዋል እንጂ ቤቱ መጥቶ አያውቅም። ስብሐትን እተቀመጠበት አተኩሮ አየው።
ሚስትህ ትታ ስትሄድ ተቀምጠህ ትጽፋለህ?
አልመለሰለትም።
በረካን የመሰለች ልጅ እዚህ ተቀርቅራ እኔ።
ስብሐት አልሰማውም፣ ይሰማው አይመስልም። መስኮት ወደ ስብሐት ቀርቦ በትከሻው ላይ አሸጋግሮ ወደሚጽፈው አየ። ያፈጠጡና የተሰረዙ ቃላት ገጾች ላይ ፈሰው ስብሐት ዞር አለ። መስኮት ሸሸት አለና
ይቅርታ ይቅርታ፣ አልረብሽም። ነገ ከመስሪያ ቤት እደውልልሃለሁ። አሁን እዚህ አታጮልቅብኝ። ጥሩ ጥሩ፣ በረካ ድንቅ ናት ልልህ ነው። አውቃለሁ። እንዳለ ፈለገ ሰላም ኩታ ወይ ጋቢ አልብሼ ልስላት ነው። በጣም የሚገርም ጋቢ አላት፣ አይተዋል? ሰማኸኝ አንተ ድንክ፣ አናት ላይ ሳልደንስብህ አሁን ብቻዬን መሆን እንደምፈልግ አይገባህምና ነው። ይቅና ደግሞ። ይቅርታ፣ ደውልልኝ። ከገባሁ።
ከገባው በድንካዊ ፈገግታ አየው። መስኮት እየተውተረተረ ወደ ውጭ እየወጣ ለምን እንደሆነ ይገባዋል። ደራሲው የሚያባርረው።